ዛሬ የምንነጋገርበት ርዕሰ ጉዳይ በዓልን እንዴት ደስተኛ ሆነን ማሳለፍ እንችላለን። ይሄ አብይ ትኩረታችን ነው። እንግዲህ በተለያየ ቦታና ሁኔታ ውስጥ ሆናችሁ፣ ከቤተሰብ ተለይታችሁ፣ ከቤተሰብ ጋር እንደዚሁም አዲስ ተጋቢዎች፣ እጮኛሞች በዓል ሲመጣ ሁልጊዜ የተለያዩ ምልከታዎች አሉ፣ ወደኛ የሚመጡ ሀሳቦች አሉና የበዓሉ ቀንም በተመለከተ የተለያዩ ነገሮችን ነው ማስተናገድ ምንጀምረው። ስለዚህ በዓልን እንዴት ነው ደስተኛ ሆነን ማሳለፍ ምንችለው? ይሄ አብይ ትኩረታችን ነው የምናነሳው ርዕሰ ጉዳይ። ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ እንግዲህ ዛሬ ቅድም ርዕሰ ጉዳያችንን ለማስተዋወቅ ሞክረናል። በዓልን እንዴት ደስተኛ ሆነን ማሳለፍ እንችላለን? በበዓል ውስጥ የምናካትታቸው ነገሮች ምን ምንድን ናቸው? ምን ምን ነገሮችስ መሟላት አለባቸው? ምንጠብቃቸውስ ነገሮች ምንድን ናቸው? ሁልጊዜ በዓል ሲደርስ ስሜቶች፣ የተደበላለቁ ስሜቶች አብዛኛው ላይ ማለት ይቻላል አብዛኞቻችን ላይ የተደበላለቀ አይነት ስሜት፣ ደስታም አለው፣ stress ም ጭንቀትም አለው፣ ሀሳብም አለውና እነዚህ ነገሮች ይመጣሉ ወደ አይምሯችን። ስለዚህ በዓልን ቀደም ብለን እንዴት ነው መዘጋጀት ያለብን? በዓልን ከነሙሉ ደስታው ለመቀበል እንዴት ነው፣ ምን ማድረግ አለብን? የሚሉትን ነገሮች ነው ዛሬ እያየን እየዳሰስን በእነሱ ጉዳዮች ላይ እየተወያየን ምንቆየው ማለት ነው እስከ 9 ሰዓት ድረስ። በላይነሽ ቴክኒኩን እየተቆጣጠራችልን ነው። የስልክ መስመሮቻችንንም ቅድም አስታውሰናል። አሁንም በድጋሚ እናስታውሳለን። ደውሉልን። በዓልን የተሻለ ለማድረግ ጥያቄዎች ካላችሁ፣ ሀሳብ ካላችሁ፣ ከልጆች ጋር ከቤተሰብ ጋር በተያያዘ ከፍቅረኞቻችሁ ከጓደኞቻችሁ ጋር በዓልን ለማሳለፍ ያቀዳችሁም ሰዎች ካላችሁ እንዴት ማሳለፍ እንዳለባችሁ ውስጣችሁ የሚሰማችሁን ስሜት ወይንም በአይምሯችሁ የሚመላለሰውን ነገር አካፍሉን፣ ንገሩን፣ ጠይቁን። ጥያቄም ካላችሁ እንግዲህ እዚህ ኤፍሬም በቀለና ትዕግስት ዋልተንጉስ ከኛ ጋር አሉ። የስነ ልቦና ባለሙያዎቻችን ናቸው። ከነሱ ጋር አንዳንድ ነገሮችን እያነሳን አብረን ቆይታን የምናደርግ ነው የሚሆነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ኤፊ እንኳን አብሮ አደረሰን።
እንኳን አደረሰክ።
ኤፊ ጎሮሮውን ሲጠራርግ በቃ አቁም መስሎኝ። ዛሬ ትጂ ኤደንዋን ዛሬ ያው ርዕሰ ጉዳያችንን ቀደም ብለን ለአድማጮቻችን ተናግረናል። ከዚህ በዓል ዋዜማ ላይ ነው ያለነው። የዋዜማ ሳምንት በዚህ ሰዓት ብዙ ግብይቶች የሚከናወኑበት ሰዓት ነው። እቅድ የሚወጣበት ሰዓት ነው። ቤተሰብ ቁጭ ብሎ በዓል እንዴት ነው የምናሳልፈው? አንዳንድ ጊዜ ያለንንም ገንዘብ ኪሳችንንም የምንፈትሽበት ጊዜ ነው። እንዴት አደርጋለሁ፣ የቱ ጋር እናብቃቃለን፣ የተለያዩ ነገሮች ይነሳሉ በዚህ ሳምንትና እኛም ቀደም ብለን ይህንን ፕሮግራም ትጂም ስታዘጋጂ እኛም ስንነጋገርበት እነዚህ ነገሮች አንድ ላይ ታሳቢ በማድረግ ነው። ሰዎች በዚህ ሰዓት ምንድን ነው ማድረግ ያለባቸው? በዓል ከፊት ለፊት ሲመጣ ያንን የሚመጣውን በዓል ደስ በሚል ስሜት ከነሙሉ ደስታው ተቀብለን ያለ ጸጸት ያለ ቁጭት እንዲያልፍ ለማድረግ ወይንም በግንኙነት ውስጥ በትዳር በቤተሰብ መካከል ጤናማነቱ ጥሩ ግንኙነት እንዲቀጥል ለማድረግ እነዚህ ነገሮች እንዴት መሆን አለባቸው የሚል ነገር ነው እያነሳን የምንመጣውና አድማጮቻችንም በዚህ ጉዳይ ላይ የሚሰማቸውን ነገር ሀሳባቸውን፣ አስተያየታቸውን፣ ጥያቄም ጭምር ማለት ይቻላል በዚህ በ8222 ቢጽፉልን EM ን እያስቀደሙ ወይንም በስልክ መስመሮቻችን ቢደውሉልን የእነሱንም ሀሳብ ይዘን እየገባን የምናስተናግድ ነው የሚሆነው።
አሁን እሺ፣ እንኳን አደረሳችሁ ለመላው ክርስትና እምነት ተከታይ።
እንኳን አብሮ አደረሰን።
ያው አንተ ብቻ አይደለም ማለት እኛም ይፈቀድልናል እና ያው እንኳን አደረሳችሁ ለሁላችሁ መልካም በዓል ከወዲሁ እመኛለሁ።
አድማጮቼን ወክዬ
ምንድነው ዛሬ ምንቴ የምናወራው ከበዓል ጋር በተገናኘ ያው በዓል ሲባል የተሰጠው definition አለ፣ የተሰጠው ትርጉም አለ። ትርጉሙ ምንድነው? ደስተኛ ሆነ አሳልፍ ነው ማለት 24 ሰዓት ጊዜ አለ በበዓል ውስጥ። ለምሳሌ አሁን ገና ቅዳሜ ነው፣ 24 ሰዓት አለ ቀንና ማታውን ማለት ነው አንድ ላይ ደምረው በዛ ሰዓት ካለምንም መከፋት ካለምንም መጨናነቅ በደስታ እንድታሳልፍ ነው። በቃ እንደዛ ተደርጎ ነው የተቀመጠው በባህላችን ይመስለኛል ትርጓሜ። በቃ በጣም የምትደሰትበት፣ የምትበላበት፣ የምትጠጣበት፣ ከሰዎች ጋር ከዘመዶች ጋር የምትገናኝበት ነው። ስለዚህ አሁን ይሄ definition ካለው ይሄ ትርጓሜ ካለው ማለት ነው ሁሉም ሰው በዓል ሲመጣ በተቻለው መጠን ጥሩ አድርጎ ለማሳለፍ ነው የሚፈልገው። ማለት ተጠንቅቆ እቺን ደስታ የተባለችዋን የተቀመጣችዋን ነገር miss ላለማድረግ ላለማጣት ሁላችንም እንጠነቀቃለን። ግን በእርግጥ እውነታው ምን ያክሎቻችንን ደግሞ ደስተኛ ሆነን የምናሳልፈው? የእውነት እናውራ ከተባልን ሁሉም ሰው በዓሉን በጣም በደስተኝነት መንፈስ አያሳልፍም። በደስታ መንፈስም የማያሳልፍበት ምክንያቶች አሉ። ያው እኛ የምንመለከተው ከኢኮኖሚውም ከሱ ብቻ ሳይሆን ከስነ ልቦናው angle ከሳይኮሎጂ ስነ ልቦናው ምን ይላል፣ በምን በምን ምክንያት ወይም ምን ምን ችግሮች ናቸው በዓል ቀን ስናሳልፍ ደስታችንን የሚቀንስብን።
የሚሉትን ነገሮች ዛሬ እንመለከታቸዋለን ማለት ነውና ያው ምንቴ ምንድነው ያው ከፍተኛ ቦታ ስለሚሰጠው፣ በየትኛው በዓላት ሲመጣ ከፍተኛ ቦታ ስለሚሰጠው፣ በዓሉ ቀን ከምትበላው ነገር ጀምሮ ማለት ነው፣ ከምትበላው ከምትጠጣው ነገር ጀምሮ በጣም ሙሉ የሆነ፣ የምትለብሰው ልብስ በጣም ያማረበት፣ የምታገኛቸው ሰዎች ጋር ደስተኛ ሆነ መታየት አለበት ብለህ ለአእምሮም ስለምትነግረው ችግሮችህን አንዳንዴ የመጡ ችግሮች ከኋላ ያሉ ችግሮች ካሉ ለመቋቋም በጣም ይከብድሃል። ግን የተቀመጡ ምክንያቶች አሉ የተወሰኑ ማለት ነው። ሁሉንም ነው ማለት ባንችልም ግን ከኛ ሙያ ጋር የሚመለከተን፣ ምክንያቱም እኛ ትዳር ላይ፣ ግንኙነት ላይ፣ ቤተሰብ ላይ ስለምንሰራ ከቤተሰብ ጋር፣ ከትዳር ጋር፣ ከግንኙነት ጋር በተገናኘ በዓል ላይ ደስታችንን የሚቀንሱብን ነገሮች ምንድን ናቸው? እነሱንስ ደግሞ ለመቀነስ ደግሞ ምን ማድረግ አለብን እያልን ከስር ከስር እንደው መጨረሻ ላይ መፍትሄውን ከምናቀርብ ይልቅ አንደኛውን ምክንያት ካቀረብን በኋላ ይሄ ቢሆን መፍትሄው ጥሩ ነው እያልን ዛሬ በተለየ መልኩ እናቀርባለን ማለት ነው።
እሺ።
አዎ፣ እዛ ላይም በተጨማሪ በዓል ሲመጣ አብሮ አንድ የሚመጣው ነገር ደስታ ብቻ አይደለም። ውጥረት ወይም stress የምንለው ነገር በጣም አብሮ በጣም ሁሌ የሚታይ ነገር ነው። እንደውም ብዙ ጊዜ አይተህ ከሆነ በበዓል ሳምንት ዋዜማው ላይ ብዙ እቃዎች ይጠፋሉ። የሌቦች ቁጥር ጨምሮ ብቻ ሳይሆን ሌላ ምክንያት አለ። ሰዎች ዝንጉ የሚሆንበት ሁኔታ አለ። የሚረሱበት የሚዘነጉበት ሁኔታ አለ። ያ የሚጀምረው ከአካል ሁኔታ ካየኸው ለምሳሌ ሁለት እጃቸውም ይይዛል እቃ ማለት ነው። የተለያየ እቃ ይይዛል። አእምሯቸውም ሌላ እቃ ለመግዛት በጣም busy ነው ወይም ተወጥሯል። እነዚህ በራሱ የሰውነት ሁኔታህን ይወጥሩታል ወይም ደግሞ busy ያደርጉታል። ከዛ ሲቀጥል ደግሞ የስሜት ሁኔታ አለ። ቤት ውስጥ ያሉ ሰዎችን ልጆች ሊሆን ይችላል። በተለይ አሁን ከቤተሰብ ህይወት ጋር ስታገናኘው ቤት ውስጥ ያሉ ልጆችን እንዴት እንደምታስደስት ብዙ ሰው አቅዶ የሚወጣ ሰው የለም። ወይም ደግሞ ገበያው ላይ ነው እዛው እቅዱም እና ተግባሩም አንድ ላይ የሚሆነው ብዙ ጊዜ። ስለዚህ ስለ እቅድና ስለ ተግባር ስታወራ አንድ ላይ ከመጡ በጣም ከባድ ነው። የእቅድ ጊዜው ቀደም ብሎ መሆን አለበት። የምትገዛውን ነገር ወይም የምታደርገው መግዛት ብቻ ላይሆን ይችላል። Even የምታደርገውን ነገር የምትሄድበትን ቦታ እንዴት እንደምታሳልፍ ልታቅድ ትችላለህ። እና ያንን እቅድ ቀደም ብሎ አንድ ሰው ካላቀደ ያ ውጥረት የምንለው ነገር ወዲያው ይመጣል ማለት ነው። ውጥረት ሲመጣ ደግሞ ምላሽ መመለስ አለብህ፣ ያንን ውጥረት ለመቀነስ ማለት ነው፣ ለመፍታት ማለት ነው። እነዛ ምላሾች ደግሞ አንዳንድ ጊዜ ሰዎችን በዓልን እንዳሰቡት ላያሳልፉት ይችላሉ። ወይም በዓል ሲመጣ ነው ሁሌ የምንጣላው እኔና አንቺ፣ ወይም በዓል ሲመጣ ሁሌ ይጨቃጨቃሉ የሚባል ነገር አለ። ግን በዓል ስለመጣ ሳይሆን በግርድፉ ዝም ብሎ በዓል ስለመጣ ሳይሆን በዓል ይዞት የሚመጣው ውጥረት አለ ወይም stress አለ። ያ ውጥረት ግን የእቃ መግዛት ብቻ ሳይሆን ከሰዎች ጋር ባለን ግንኙነት ውስጥ ያንን በጣም ከመጠን በላይ ሰዎችን ለማስደሰት በመፈለግ ሊሆን ይችላል። ወይም ደግሞ እነሱ በሚፈልጉት መጠን ለመኖር ወይም ለመታየት ሊሆን ይችላል። በእነዚህ ምክንያቶች የውጥረት level ኡ ወይም መጠኑ ይጨምራል ማለት ነው። ለዛ የምንሰጣቸው ምላሾች እንዴት መሆን አለባቸው፣ በተለይ በግንኙነት ውስጥ እሱንም እናነሳለን ማለት ነው። ግንኙነት ስንል ግን ከቤተሰብ ከልጁ ጋር ያለው እንዲሁም ደግሞ ፍቅረኛሞች ወይም ወዳጆች እርስ በርስ ባላቸው ግንኙነት መሀል ማለት ነው።
ስለዚህ በዓል ከመድረሱ በፊት ትጂ በዓል ከመድረሱ በፊት አሁን ያለንበት ጊዜ አለ። ከሱ ብንጀምርስ?
አዎ፣ እንዲያውም አሁን ጥሩ ጊዜ ላይ ነው ያለነው። በዓል ከመድረሱ 4 ቀን አካባቢ ያለን ለበዓል ማለት ነው።
እንደዛ አለ።
ስለዚህ በዚህ ሰዓት ሰዎች ምን መስራት አለባቸው?
ምን ማድረግ አለባቸው?
እና አንዱ ደግሞ በጣም ደስታችንን ከሚቀንሱብን ነገሮች ደግሞ አንዱ ነገር ይቀንሳል ብለን እናስባለን። አሁን ለምሳሌ ያክል ብዙ ጊዜ ማለት ነው በዓል ሲደርስ ያው የተለመደው ነገር አለ። ለምሳሌ ካበላለ ጀምሮ ቤተሰብ የምጠይቀው በጣም በነገራችን ላይ ውጥረት አለው በዛው ልክ ከምንበላው ምግብ ጀምሮ ቤተሰብ መጠየቅ። እኛ ደግሞ ያው ስራችን ቤተሰብ ላይ ስለሆነ ዛሬ more የምናተኩረው እዛ ላይ ነው። ቤተሰቦችን ነው የምጠይቀው። የሚስትህን ቤተሰቦች ትጠይቃለህ፣ እንደገና ደግሞ ያንተንም ቤተሰቦች ትጠይቃለህ። የተለያዩ ጓደኞችም የቅርብ ሰዎችም ካሉ ትጠይቃለህ። እና ከዚህ በፊትም ተናግሬዋለሁ፣ ነጥቡ መጠየቅ ብቻ አይደለም። በነገራችን ላይ የመጠየቅ ጎል ብቻ አይደለም፣ ወይንም አመት በዓሉን አዎ የመድረስ ብቻ አይደለም።
መድረስ
አመት በዓሉን እንኳን አደረሳችሁ ማለት ብቻ አይደለም። እዛ ስብስብ ውስጥ ብዙ ነገር ይታያል። ምንቴ የደረስክበት የስኬት መጠን ይታያል። የሀብት መጠን ይታያል። በነገራችን ላይ ይዘው የምትመጣው ስጦታ ይታያል፣ ያለህበት ሁኔታ ይታያል። ከአንተ የሚጠበቁ ነገሮች ካሉ ቤተሰቡ በሚሰባሰብበት ጊዜ እንደ ቀልድ ወይንም በጨዋታ መልክ እነዛ ጥያቄዎች ይነሳሉ። ምናልባትም ውድድር መንፈስ ውስጥም ልትገባ ትችላለህ። ያ ማለት አንተ ይዘው የምትመጣውና ነገርና ሌሎቹ ይዘውት የሚመጡት ነገር እየተመጣጠነ ነው ወይ? ምክንያቱም የባለቤትህ እህት ወንድሞች ሊኖሩ ይችላሉ፣ ወይም የባለቤትህ ቅርብ ዘመዶች ሊኖሩ ይችላሉ። በአንተ እድሜ ደረጃ፣ በአንተ እውቀት ደረጃ ሆነው ግን ከአንተ የተሻለ ነገር ሊያደርጉ ይችላሉ። ከዛ በተጨማሪ ደግሞ ይሄ ስብስብ ላይ አንድ መድረክ ይፈጠራል፣ ካያችሁት ሳይታሰብ ማለት ነው። ስኬትህን የምታወራበት ማለት ነው። እዚህ ደርሼ፣ ይህንን ገንብቼ፣ ይህንን አፍርሼ፣ ይህንን ገንዘብ አግኝቼ ብዙ ስኬት ይወራል። በዛ ሰዓት ላይ ሰዎች አንድም መሰባሰብን የሚጠሉበት ምክንያት፣ ምክንያቱም እኛ ከደንበኞች ጋር ስንሰራ፣ ከ client ኦቻችን ጋር ስንሰራ፣ እኔ በግሌ አንዱ ያገኘሁት ነገር ምንድነው፣ በዓሉን አይደለም። እንዲሁም አንዳንድ ባሎችም ሆኑ ሚስቶች ይጨቃጨቃሉ። በጣም ከፍተኛ ጭቅጭቅ ውስጥ ይገባሉ። የበዓል ቀን እኔ ተኝቼ መዋል ነው የምፈልገው፣ ወይንም ከቤቴ መውጣት አልፈልግም፣ በቃ በሚቀጥለው ሳምንት እንሄዳለን ወይ በማግስት በበዓል ማግስት እንሄዳለን የሚሉ ሰዎች አሉ በነገራችን ላይ። እና በእርግጥ እነዚህ ሰዎች እውነት የበዓል ግርግር ጠልተው ነው ወይ? ሁሉ generalize ማድረግ አንችልም። የሚጠሉ ሰዎች አሉ። በዓልን ቤታቸው አሳልፈው በማግስቱ ለመጠየቅ ወይም በሳምንቱ ለመጠየቅ የሚሄዱ ሰዎች አሉ። ግን ከዛ በዘለለ ለምሳሌ ያክል እኔ አንዴ ደንበኛዬ ጋር ስሰራ አንዴ ምን አለኝ፣ እኔ የበዓል ቀን ተኝቼ ነው የማሳልፈው አለኝ። በቃ በጣም ደስ አይለኝም፣ ከቤቴ መውጣት አልፈልግም፣ ተኝቼ ነው። እና ባለቤቴ አንዱ የምትከፋ እንደ አንዱ ምክንያት ተደርጎ ነው የቀረበው በአብሬያቸው በምሰራበት ጊዜ። እና አንዱ ምንድነው፣ ቤተሰቦቼን አያከብርም፣ የበዓል ቀን እንኳን ምንም የሚሰራው ስራ የለበት፣ መስሪያ ቤቱ ዝግ ነው አለች። ግን ተኝቶ ነው የሚውለው። ደከመኝ እንዳይል ምንም የሰራው የቤቱን እንኳን ነገር ያዘጋጀሁት እኔ ነኝ፣ ግን ተኝቶ ነው የሚውለው። እና ይሄ ትልቅ ንቀት ነው ለእኔና ለቤተሰቦቼ ያለው ንቀት ነው አለች። ግን ምንድነው አሁን እኛ underlying cause የምንለው አለን። ምንድነው ከስር ምንድነው መነሻው? በሙያም የስነ ልቦና ሙያው አንዱ የሚያጠናው የሚያየው ነገር ምንድነው? ከሌ ወይንም አንዱ ሰው ተነስቶ ተናደደ ሳይሆን ለምን ተናደደም ነው አንዱ የሚታየው። ምንድነው አሁን ይሄ ሰው በበዓል ቀን ብርድ ልብስ ውስጥ ገብቶ የተኛበት ምክንያት ምንድነው የሚለውን ነገር አብረን ስናየው ምንድነው የተገኘው ነገር፣ የእሷ ወንድሞች የተሻለ ነገር ላይ ደርሰዋል ማለት የተሻለ ማለት በሀብት በኢኮኖሚ፣ ስለዚህ የተሻለም ስጦታ ይዘው ነው የሚመጡት እና የተሻሉ ወሬዎችም ነው የሚወሩት አለ ሲነግረኝ። ማለት ስላስገቡት ገቢ፣ ስለሚገነቡት ነገር፣ አንተስ እንዴት ነህ፣ ኑሮ እንዴት ነው ይሉኛል።
ግምገማ ነው ማለት እኮ እንችላለን። ማለት አሁን ይሄ በበዓል ወቅት ቤተሰብ ሲሰባሰብ መፈታተሹ ነገር ነው የሚጎላው በደንብ።
አዎ።
ማለት ቅድም እንዳልሽው ይሄ የመጠየቁ ነገር የመጠያየቁ ነገር በራሱ ችግር ላይ
ከዛም ሊዘል ይችላል። ማለት ስብስቡ ላይ ማለት የምትሰባሰበው እኮ ልታወራ ነው። የምታወራው ደግሞ ምንድን ነው? ያለህበትን ሁኔታ ነው የምታወራው። ለምሳሌ ያክል በእኛ በባህላችን አንደኛው መጀመሪያ የምትጠየቀው ጥያቄ ስራ እንዴት ነው? እንዴት ነው ኑሮ፣ ህይወት እንዴት ነው ነው የምትባለው። ኑሯችን ደግሞ አንደኛው ትልቁን percent የሚይዘው ግማሽ percent ስራ ነው። ያ ማለት ወጪና ገቢ ማለት ነው በሌላ አማርኛ። ስለዚህ ስራ እንዴት ነው ስትባል ጥሩ ነው ትላለህ። አሁን በተመሳሳይ ሁኔታ አሁን ይሄኛውም ደንበኛ ያጫወተኝ በጣም እነሱ ስላስገቡት ገቢ፣ እየገነቡት ስላሉት ነገር፣ በጣም ምን ያህል ብዙ ብር ግብር እንደከፈሉ፣ በቃ በጣም የሚወራው ነገር ከኔ ጋር የሚመጣጠን አይደለም እና እኔ ይጨንቀኛል። አንዳንዴ እኔ እንትን ለማለት ብለው የሚያደርጉት ነው የሚመስለኝ። እኔ የኔን እነሱ ጨዋታቸው ነው አለ፣ ግን የኔ ሞራል ሁሉ ለመንካት እስኪመስለኝ ድረስ በዛ ምክንያት ይሄንን ለመሸሽ በአመት በዓል ማግስት ብሄድ ይሻለኛል ወይም በሳምንቱ ብሄድ ይሻለኛል ብሎ ነው እንግዲህ ባል የደመደመው። ይሄ ማለት እንግዲህ አስበው በሳምንቱና በማግስቱ ሲሄድ ደግሞ በቤተሰብ በኩል ደግሞ የሚያስነሳው ጥያቄ አለ። እንዴት የበዓል ቀን አልተጠየቅንም ነው የሚለው። ስለዚህ አንዱ ሰዎች ደስተኛ የማያደርጋቸው ነገር የበዓሉ ቀን የኑሮ ያሉበት status፣ ያለንበት ሁኔታ፣ የኑሯችን የገቢያችን ሊሆን ይችላል፣ ያ ሁኔታ ሊሆን ይችላል። ስለዚህ ምን ምን ማድረግ አለብን? ያው ከስር ከስር ምናልባት ኤፊ የምጨምረው ነገር አለ እዚህ ላይ ሀሳብ ላይ ምን ማድረግ አለብን ወደሚለው እንድንሄድ ማለት ነው። ምን ምን ከስር ከስር እያልክ እየጨረስን እንድንሄድ ብዬ ነው።
አሁን ያለንበት አዎ እየጨረስን ነው ስለዚህ ያለንበት ሁኔታ ማለት አሁን በዓል ላይ ሰዎች ከዘመድ አዝማዶቻቸው ጋር ከቤተሰብ ጋር ይገናኛሉ። ባህላችንም ያንን የሚፈቅደው በነገራችን ላይ ያለ ሃይማኖት ያለ ብሔር ልዩነት የምናከብራቸው በጣም ብዙ በአንድነት የምናከብራቸው በዓላቶች አሉን። እነዛ በዓሎቻችን በሙሉ እርስ በርስ የሚያገናኙ ነገሮች ናቸው። ስንገናኝ ደግሞ ይወራል ወሬ፣ ቅድም ያነሳናቸው ነገሮች ይመጣሉ፣ ብዙ ነገሮች ይመጣሉና ሰዎች በዚህ ነገር ለምንድን ነው ምቾት የማይሰማቸው? ለምንድን ነው ደስተኛ የማይሆኑት? የሚሉትን ነገር እስኪ እያየን መፍትሄውን በደንብ እንትን
ኤፊ ጨምርና።
አዎ።
እንግዲህ ያው እኛ ነው እያለን ያወራ ነው ያለንበት ሁኔታ ነው የምንለው እንጂ ያለውበት ሁኔታ ነው ሰው ብሎ የሚመጣው ማለት ነው። አንድ ሰው ያለውበት ሁኔታ ምን level ነው፣ ምን ደርሻለሁ የሚለው ነው። አሁን የቅድም እንዳልኩ ወደ እቅድ ነው የምንመለሰው። የዛ ሰው የግል እቅዱ አለ። እንደ ቤተሰብ ማቀድ፣ እንደ extended ማለት እንደ አማቾቹ እና ራሱ አብሮ ያቅዱ። ለበዓል የሚቀጥለው በዓል ስንገናኝ የቤተሰቡ ያጠቃላይ የዚህ ሰፊው ቤተሰብ ካፒታል እዚህ መድረስ አለበት ብሎ አይደለም የሚታቀደው።
አንዳንድ ጊዜ ግን በዓልን ተገን ተደርጎ፣ ማለት በዓል ምክንያት ተደርጎ ቤተሰብም ስለሚሰባሰብ የቤተሰብ ስብሰባዎች አሉ።
አለ፣ አዎ አለ። እዛ ውስጥ እንግዲህ የ status ጥያቄዎች አሉ። አዎ፣ status ትጠይቃለህ። የልጆች ሁኔታ እንዴት ነው? ብዙ ነገሮች ትጠይቃለህ። አንዳንዴ ግጭት ካለ በቤተሰብ ውስጥ ያ ግጭት እንዴት ነው፣ ተፈታ ወይ? ወይም ደግሞ ግጭቱ መፍታት አቅቶት አንድ ሰው ጥሩ status ላይ ካልሆነ፣ ጥሩ ሁኔታ ላይ ካልሆነ መሄድ የሚከብደው አይነት ሁኔታ አለና አሁን ግን ምንድነው ብዙ ጊዜ እንደ group እንደ ጋራ ሳይሆን በግል አንድ ሰው ካሰበው በግል ያስቀምጠው የሆነ ጎል አለው ወይም አላማ እቅድ አለው ወይም ደግሞ ያስቀምጠው ግብ አለውና ያ ግቡ እንግዲህ በአንድ ቀን የሚሳካ አይደለም፣ ሂደት ነው። ሁሌም ሂደት ነው። ልክ ገና የሚቀጥለው ገና ሲመጣ በቃ የኛው እቅዴ አልቆ ነው ገና ከዛ የምመጣው ወይም ለበዓል ተዘጋጅቼ የምመጣው የሚል ነገር አይሰራም። ሁል ጊዜ አይሰራም እና ያ ሰው ያስቀመጠውን ሂደት ግን ተመልሶ ማየት ከቻለ ወደ ግቡ እየቀረበ መሆኑን እርግጠኛ ከሆነ እሱም አንድ የሚወራ ነገር ሊሆን ይችላል። ምክንያቱም ብዙ ጊዜ ለሰዎች ደስታ ምንድን ነው የሚሰጣቸው በጣም የተለያየ ነገር ነው። ግን አብዛኛው ሰው በዓል ላይ ይደሰታል። ገቢና ወጪ፣ አንዳንድ ሰው ገቢው በጣም ቢበዛ በጣም ደስተኛ የሚሆን ሰው አለ። አንዳንድ ሰው ደግሞ አይ ከገቢ ማብዛት ይልቅ ጤና ላይ ነው በጣም መስራት ያለብኝ ብሎ የሚያስብ ሰው አለ። አንዳንድ ሰው ደግሞ አይደለም መንፈሳዊ ሕይወት ላይ ነው። አንዳንድ ሰው ደግሞ ማገዝ ላይ ነው። የተለያየ ነገር አለ፣ የተለያየ ግብ አለና ያንን የምትገልጽበት መንገድ እንደውም ጆሮ ያገኛል ብዬ አስባለሁ። እኔ ስለ ኢኮኖሚ በጣም ይወራል፣ ስለ status የት ደረስክ የሚባለው በጣም ይጠየቃል። ግን የተለየ ነገር አንድ ሰው ካለው፣ ግብ ካለው ያንን የሚገልጽበት መንገድ ይመስለኛል። እዛ የቤተሰብ ስብስቡ ላይ አይ እኔ ደግሞ ማስበው ህይወትን እንደዚህ በዚህ መልኩ ነው፣ በዚህ መልኩ ደግሞ ወደ ግቤ እየቀረብኩኝ ነው፣ እሱም ደግሞ ይሄን ይመስላል ብሎ ያንን ነገር እንግዲህ በዓል ከመሄዱ በፊት ወይም ደግሞ እዛ ቤተሰብ ውስጥ ከመግባቱ በፊት ከራሱ ጋር ማውራት አለበት። የማልሄደው ለምንድን ነው? የማልሄደው አጠገብ ያሉ ሰዎች በጣም በ status ወይም ደግሞ ባስቀመጡት ነገር በጣም ስለሚበልጡኝ ነው። ግን እኔ ጋር ያለው ነገር ደግሞ ቀለሙ ወይም አይነቱ የተለየ ከሆነ የሚወዳደር አይደለም። የተለያዩ ነገሮች ከሆኑ ማለት ነው። ስለማይወዳደሩ እሱን የማስረዳበት መንገድ ይኖራል ማለት ነው ሲሄድ እዛ ቦታ። ስለዚህ አንድ ሰው ሲነሳ ከቤቱ እንግዲህ ምንድነው ብሎ ማሰብ ያለበት፣ ጥያቄዎቹ ቢኖሩም እንደ ቤተሰብ የምትገናኝበት በዓል ነው። እንደ ቤተሰብ relationship ወይም ግንኙነትን የምታጠናክርበት ነው። ግንኙነትን ማጠናከር ማለት መተያየት፣ ማውራት፣ መጫወትም አለው። የተለያዩ መረጃዎችን መቀባበልም አለው። የቤተሰብ ደግሞ በራሱ ለስነ ልቦናም ለአእምሮህም ከቤተሰብ ጋር ስትገናኝ የሚሰማ የደህንነት ስሜት አለ። ለረጅም ጊዜ ሰው በስራ ወይም በሌላ ነገር ተጠምዶ የነበረ ሰው በዓል ላይ ሲገናኝ፣ ከቤተሰብ ከዘመዶቹ ጋር ሲገናኝ፣ ከስጋም በስጋም ከማይገናኙ ሰዎች ጋር አብሮ ሲውል የሚሰማው የደስታ ስሜት አለ በራሱ ማለት ነው። ስለዚህ እሱ ነው በጣም value የምሰጠው ወይም ዋጋ የምሰጠው እሱን ነው። እሱን አስቦ አንድ ሰው ከወጣ ያ መገናኘቱ በጣም ጥሩ ስሜት እንዲሰማው ያደርገዋል። ከሩጫው ከህይወት ሩጫ ደግሞ ለሆነች ቀን ያህል ቆም ብሎ ቤተሰብን የቤተሰብ መካከል ያለውን ወዳጅነትን የሚያጣጥምበት ጊዜ ነው ማለት ነው። ስለዚህ ከዛ አንጻርም ልታየው ትችላለህ። ከዛ ውጭ ደግሞ በምንድን ነው ካልክ እንደ መፍትሄም ነው። ብዙ ጊዜ ሰዎች የተጣሉ ወይም የተቀያየሙ ሰዎች ለበዓል ጊዜ በዓልን አመካኝተው ይገናኛሉ። የተራራቁ even የተኮራረፉ አሉ። አሁን ማለት በጣም ተኮራርፈው እሱ ይደውል እሷ ትደውል ተባብለው ለረጅም ጊዜ የቆዩ ሰዎች አሉ። በዓል ሲመጣ ግን በቀላሉ ይገናኛሉ። ሲገናኙ ደግሞ ሰላም ሳትባባል አትለያይም። ሁሉም አምሮበት ለብሶ ነው የሚመጣው። ጥሩ ስሜትም አለ እዚህ አካባቢ ላይ። ከዚህ በፊትም ስለ በዓል ስንሰራ በዓል ከስነ ልቦና አንጻር ስታየው ወደ በአምስቱም የስሜት ህዋሶችም የሚገባ ጥሩ ስሜት አለ። ጥሩ ነገሮች አሉ። ሽታው የምታየው ነገር የተለያየ ነገር ማለት ነው። ያ በጣም መልካም አስተሳሰብ እንዲኖርክ፣ በቀላሉ ይቅርታ እንድታደርግ የደስተኝነት ስሜት ይጨምራል። የዶፓሚንን ኬሚካሎችን በጣም ይቀይራቸውና በቀላሉ ደስተኛ ትሆናለህ። ሌላ ጊዜ አልታረቀውም ያልከውን ሰው የበዓል ቀን በቀላሉ ይቅርታ ልትባባል ትችላለህ። እንደ መግባቢያ ማለት ነው፣ እንደ መጀመሪያ መግባቢያና ያንን እድል መጠቀም ይቻላል እዛ ላይ እንደማለት ነው።
ጥሩ። አሁን ትክክል ነው ያለውን ነገር ያው አድማጮቻችን በያሉበት ሁኔታ ውስጥ ሆነው ይሄ ጉዳይ ይሄ ስሜትን እንደሚጋሩን ተስፋ አደርጋለሁኝ። ወደ አነሳንበት ነገር እንመለስና በእርግጥ ያለንበት ሁኔታ በዓልን ደስተኛ ሆነ እንዳናሳልፍ ምክንያት ይሆናል ወይ? ቅድም ያነሳናቸው ምክንያቶች አሉ። ያለንበት ሁኔታ ከቤተሰብ ጋር ስንገናኝ በዚህ በኢኮኖሚውም ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በጤና ሊሆን ይችላል። የተለያዩ ማህበራዊ የሚያገናኙ ነገሮች አሉና የነዚህ ነገሮች ልዩነት እዛ በምንሰባሰብበት ቦታ ላይ ችግር ሊሆን ይችላል ወይ? ያንንስ እንዴት ነው መቅረፍ የምንችለው?
አዎ እሺ፣ አይ ልጨምር መስለኝ። እሺ፣ አሁን ምንድነው በነገራችን ላይ በዓል ላይ አሁን ያነሳው ጥያቄ ማለት ነው፣ በዓል ላይ ደስተኛ እንድንሆንና እንዳንሆን የሚያደርገን በተለይ በዚህ ባለን የኑሮ status ላይ ማለት ደረጃ ላይ፣ የኢኮኖሚ ደረጃ ላይ ምንድነው እይታ ነው ብለን ነው የምናስበው። ምንድነው ቅድም ኤፊ እንዲያውም ጥሩ ጠቅሶታል። በዓልን የምንሰባሰብበት ምክንያት ምንድን ነው? በቃ አሁን በዓል የሚባለው holiday እኮ ተብሎ የተቀመጠው ምንድነው? ከነበረን ከ normal routine፣ ከተለመደው የህይወት ውጣ ውረድ ወጥተን ማለት ነው፣ ከስራም ከምኑም ከጫና ወጥተን በጣም ያለፉ ደስ ደስ የሚሉ ትውስታዎችን እያወሳ እያስታወስክ መሳቅና መጫወት ነው። በቃ ይሄ ነው እንትኑ ማለት ነው፣ ጎሉ ማለት ነው በዓል የተባለበት እንጂ ስለነበረን እኮ የህይወት ደረጃ የገንዘብ መጠን እኮ አብሮ ከሚሰራ የስራ ባልደረባ ጋር ታወራለህ ወይ ቢሮ ውስጥ ወይም ስራ ቦታ ላይ ካሉ ሰዎች እኮ ታወራዋለህ። ግን ምንድነው አላማው? ገና ተብሎ ሲከበር በቃ ከዛ ወጥተህ በቃ በጣም በሳቅና በጨዋታ መንፈስ ደሳስ በሚሉ ትውስታዎች ባሳለፍካቸው፣ እከሌ እኮ እንደዚህ አድርጎ ነበር፣ የዛሬ እከሌ እኮ እንደዚህ ሆኖ ነበር፣ ልጅ እያለ እንደዚህ ነበርኩኝ፣ እንዲህ አይነት ነገሮች እያወሳ ለመጫወት ነው ዋናው አላማው ማለት ነው። ግን point ኡ ማለት ነው ወይንም የኛ እይታ አይ የኑሮዬ ሁኔታ የሚፈተሽበት ነው ብዬ ካሰብኩኝ በዓሉ በየትኛው መልኩ ደስታ አይሰጠኝም። ማለት እንደውም መድረሱ እያስጨነቀኝ ነው የሚመጣው። አሁን እኔ ያለሁበት የኑሮ ሁኔታ፣ እኔ ያለሁበት የገንዘብ መጠን ሪፖርት የማሳውቅበት ነው። ሁለተኛ ደግሞ ይዤ በሚሄደው ስጦታ፣ ወንድ ከሆነ ባለ ሚስቱ ቤት፣ ሴትም ከሆነች ደግሞ ከባሏ ጋር ባለቤቷ ቤት ይዘውት የሚሄዱት ስጦታ ይሄ የለመዱት ነገር አይደለም፣ ወይንም እከሌ ከሚያመጣው ስጦታ ያነሰ ነው፣ እየጨመረ ነው የሚል ከሆነ ካሁኑ እይታችን ተጋርዷል ማለት ነው፣ ጨልሟል ማለት ነው። ምንድነው ምናልባት የስጦታውንም ነገር ላንሳና ትልቅ ገቢ የምታስመዘግብበት አይደለም። በነገራችን ላይ ገና እንዲያውም የስጦታ የመስጠት በዓል ነው። በነገራችን ላይ ገና ማለት ነው በጣም ሰዎች በጣም በመላው ዓለም ስጦታ የሚቀያየሩበት በዓል ነው እና ግን መስጠትና ይሄ የገቢን መጠን ማሳደግ ወይንም ደግሞ ለዛ ሰው ከፍ ያለ ነገር ሰጥተህ ለዛ ሰው ከፍ ያለ ገቢ እንዳስገባህ አይነት የምታይ ከሆነ የተሳሳተ አመለካከት ነው ማለት ነው። ግን ምንድነው ስጦታው በራሱ ምን ትርጉም አለው? ስጦታ ማለት ምንድነው? ካንተ ጋር ያለኝ ግንኙነት ትርጓሜ ማለት ካንተ ጋር ያለኝ ግንኙነት መልካም ነው፣ ካንተ ጋር ያለኝ ግንኙነት እንዲጠነክር ፈልጋለሁ። ለዚህ በዓል ሁለታችንም በህይወታችን በመቆየታችን በመገናኘታችን ደስ ብሎኛል እና የፍቅርህን የደስታህን የምትገልጽበት ነው። ነገር ግን አሁን ላይ ችግር እየሆነብን የመጣው የምንወስደው ስጦታ የገቢ መጠናችንን የሚፈትሽ ወይንም ደግሞ እኔ ተለቅ ያለ ነገር ይዤ ካልመጣሁኝ በአማቶች ሊሆን ይችላል ወይ በቤተሰቦች አይን በጣም እየወረድክ እንደምትመጣ አይነት እይታ የምንመለከት ሰዎች አለን ማለት ነው። እና ምንድነው እይታው ነው ከመጀመሪያው ጀምሮ በዓልን የሚባለው ስጦታ ምን ማለት ነው? እኔ ይዤው የምመጣው ስጦታ definition ኑ ትርጓሜውስ ምንድን ነው? ከዛም ደግሞ በዘለለ በጣም የኑሮውን ሁኔታ በጣም የምታወራበትና የምትገመግምበት ሳይሆን የምትስቅበትና የምትጫወትበት ነው። በእርግጥ አንዳንድ ሰዎች ይሄን ስብስብ እንደ ጥሩ መጠቀሚያ የሚያደርጉትም ሰዎች አሉ።
ማሰባሰቢያ
ማለት ፉክክር መንፈስ ውስጥም የሚገቡም ሰዎች አሉ። እኔ ከሱ የተሻለ አመጣሁኝ፣ እኔ ከሷ የተሻለ አመጣሁኝ ተብሎ የፉክክር መንፈስ የምንገባበት ሰዎች አለን። እና I'm sure ፉክክር መንፈስ ውስጥ የገባውና የተሻለ ነገር አመጣው ብሎ ያሰበ ሰውም ጥሩ ስሜት ላይ ሆኗል ብዬ አላስብም። ግን ምን ይላል ስነ ልቦናው ሳይንስ ምን ይላል የሚለውን ስናይ ሰዎች በምን መልኩ በዓልን ቢያከብሩ ጥሩ።
ስሜት ይሰማቸዋል። በተለይ ከዚህ ከስጦታና ከገቢ አንጻር ስንመለከተው ጥሩ ሆነው የሚያሳልፍ የሚችሉት ምንድን ነው? እንዳልኩት በዓሉ ለነሱ በዓሉ የሚለው ትርጉም በራሱ በጣም የምትስቅበትና ጥሩ ትውስታህን የምታወራበት ከሆነና የምትሰጠው ስጦታም ፍቅርን የምትገልጽበት ከሆነ በጣም አንተ ደስተኛና ሰላማዊ ያደርግሃል ማለት ነው። ስለዚህ እይታችን ነው ቀድሞ ምንድነው ጥሩ ነው፣ 4 ቀን ቀርቶናል። ስለዚህ የሆነ ground rule ቢኖረን ጥሩ ነው። አዲስ ምንድነው የሆነ እንደ መመሪያ ራሳችን ብናወጣ ጥሩ ነውና አንደኛ የምናወጣው መመሪያ ይሄ ቢሆን የተሻለ ይሆናል ብዬ አስባለሁኝ።
ጥሩ፣ የተለያዩ ሀሳቦችን እያቀበልናችሁ የእናንተን መልእክት እየተቀበልን አብረናችሁ እንቆያለን። ደውሉልን። በዓልን እንዴት ነው ለማሳለፍ እያሰባችሁ ያላችሁት? ምንድን ነው እየተሰማችሁ ያለው? በተለይ ከቤተሰብ ጋር ተያይዞ፣ ከግንኙነት ጋር ተያይዞ፣ ከልጆችም ጋር ተያይዞ ያለውን ነገር እስኪ አካፍሉን። ቤተሰብ ውስጥ ያለውን ነገር እንፈትሽ፣ እንይ፣ ሀሳብ እንለዋወጥ፣ እንቀያየር፣ የተለያዩ አቅጣጫዎችን እናስቀምጥ። በዓልን የሚመጣውን በዓል የትኛውንም በዓል ከነሙሉ ደስታው ለማሳለፍ ያለምንም ቁጭትና ጸጸት አሳልፈን ደስታችን ሙሉ እንዲሆን ለማድረግ አንዳንድ ሀሳቦችን እየተለዋወጥን ነው። የተከበራችሁ አድማጮቻችን በ8222 EM ን እያስቀደማችሁ የምትልኩት መልእክት እየደረሰኝ ነው። ሁሉም አጋር ድርጅቶች ማለት ይቻላል ስጦታዎችን አዘጋጅተውላችኋል። እንኳን ለገና በዓል አደረሳችሁ እያሏችሁ ነው። ስለዚህ በ8222 EM ን እያስቀደማችሁ ሀሳብ አስተያየታችሁን ከላካችሁልን እንደዚሁ እንቀበላችኋለን። ወይንም በስልክ መስመራችን 0115509151፣ 0115536006፣ 0115536008 ሶስቱም የስልክ መስመሮቻችን ለእናንተ ክፍት ሆነው ይቆያሉ። ስለዚህ በእነዚያ የስልክ መስመሮቻችን በመጠቀም ደውሉልን፣ ሀሳብ አስተያየታችሁን ንገሩን። ጥያቄም ካላችሁ እንደዚሁ አጋሩን። የተከበራችሁ አድማጮቻችን በዓል በዓል የሚሸት ፕሮግራማችንን ይዘን ተመልሰናል። ከኛ ጋር ስለሆናችሁ ፈቅዳችሁ ወዳችሁ አምናችሁብን ትምህርት እናገኛለን ብላችሁ እያደመጣችሁን ስለሆነም ከልብ ነው የምናመሰግነው። እስኪ ከዚህ ከብቸኝነት ጋር ተያይዞ በዓል ሲደርስ የሚፈጠር የዚህ የፍርሃት ስሜት፣ የመጨነቅ ስሜት እነዛ ነገሮችን እስኪ ከአድማጫችን ጥያቄ ጋር ተያይዞ።
አዎ፣ ማለት በዓል ያላለቁ ታሪኮችን ይዞ ይመጣል። በነገራችን ላይ ይገናኛል ካላለቁ ታሪኮች ጋር። ያ ማለት ምንድነው? ቀደም ሲል እንዳልኩት በዓል ማለት በጣም ተደስተንበት ደስ ብሎን ሰው ሁሉ ደስተኛ እንዲሆን፣ ሰው ሁሉ ንጹህ ልብስ እንዲለብስ፣ ጥሩ ምግብ እንዲበላ ተደርጎ set የተደረገ ነው በዓል የሚባለው ነገር ሁላችንም አይምሮ ውስጥና ያ ማለት በቃ ደስ ብሎ ታሳልፋለህ። ደስ ብሎ ይለፍ ነው ቀኑ። ግን ምንድነው ደግሞ ደስታ የሚሰጡን ነገሮች የሰው ልጆች ህይወት ውስጥ ምንድነው ደስታ የሚሰጡት ብለህ ስታስብ የምትወዳቸው ሰዎች ከጎን መኖሩ፣ ሰላም መኖር፣ ፍቅር መኖር፣ የምትበላው የምትጠጣው ብቻ ነገሮች ብቻ ሳይሆኑ የቤተሰብም የሰውም ስብስብ ያንተን ደስታን መጠኑን ከፍ ያደርገዋል ወይም ደስተኛ እንድትሆን ትልቅ አስተዋጽኦ ያደርጋል ማለት ነው። ስለዚህ በእነዚህ ምክንያቶች ማለት ነው ሰዎች ካጠገባቸው የሚወዷቸውንና በጣም የሚያስቡላቸውን ሰዎች ካጠገባቸው ካልሆኑ የበዓል ቀን ደስተኛነት ስሜት አይሰማቸውም፣ የማዘን ስሜት ይሰማቸዋል። ለዛ ነው አሁን 4 ቀን ይቀረናል፣ ስለዚህ ቀድመን ራሳችንን እናዘጋጅ ያልኩት ማለት ነው። ምክንያቱም ምንድነው በዓል ማለት ያላለቁ ጉዳዮቻችን የሚፈቱበት ቀን ማለት አይደለም። ወይንም በተአምራዊ ነገር በቃ የሌለ ደስታ በቃ በጣም ካሰብነው በላይ በነገሮች ሁሉ ደስተኛ ሆነን የምናሳልፍበት ቀን ነው ማለት አይደለም። በዓል ምንድነው አሁን እንትኑን ትርጉሙን ማስተካከል ስላለብን በዓል ምንድነው በዛ ሰዓት፣ ምክንያቱም በዛ ቀን አንዳንዴ ከቤተሰቦች ጋር ላትሆን ትችላለህ፣ ካለህበትም ሀገር ሩቅ ሆነህ ልትሆን ትችላለህ። ሁሉም ነገሮች አይመቻቹም። ስለዚህ በዓል ማለት የዛ ቀን point ምንድነው አብሮ ከሚቀርቡ ሰዎች፣ ቅርብ ካሉ ሰዎች ጋር፣ ከምታገኛቸው ሰዎች ጋር በጥሩ መንፈስ ማሳለፍ ወይንም ጥሩ ትውስታዎችን፣ ጨዋታዎችን የተጫወትክ እየሳቅ በጥሩ በተቻለ መጠን በጥሩ ሁኔታ ለማሳለፍ ነው ጥረት ማድረግ ያለብን እንጂ እነዚህ ያላለቁት ነገሮች በሙሉ የሚሰካኩበት አይደለም። አሁን ለምሳሌ እናቴ ካጠገቤ ከሌለች በዓልን ደስተኛ አይደለሁም። እናቴ ክፍለ ሀገር ናት፣ እናቴ ሩቅ ሀገር ናት፣ አባቴ ሩቅ ሀገር ነው የሚሉ ሰዎች አሉና ምንድነው በዛ በእለቱ እኛ ስላዘንና ስለተከፋን ብቻ ያው እናትና አባቶቻችንን ቅርብ ማድረግ አንችልም። ስለዚህ ምንድነው ምርጫ አለን። እኔ እንደውም አንዳንዴ በዓልን የማየው በቃ ምርጫ አለ። ምርጫ ምንድነው ወይ እንዳልኩ በጣም ከቅርብ ካሉ ሰዎች፣ እናት እንኳን ባትሆን ቅርብ ካሉ ሰዎች ጋር ያለህን ጨዋታ ተጫውተህ ስቀህ ማሳለፍ ነው፣ ወይ ደግሞ ለምን እናቴ ካጠገቤ ያልሆነችም ብለህ ማሰብ ነው። ምርጫ ነው። ለምን እናቴ አጠገቤ ያልሆነችም ብለህ ስላሰብክ በዓሉ የተለየ ግርማ ሞገስ አያገኝም፣ ወይንም በዓሉ በተለየ ሁኔታ አታሳልፈውም። ስለዚህ ምንድነው አንዳንዴ የምንወዳቸው ሰዎች አጠገባችን ላይሆኑ ይችላሉ። የምንወዳቸው ሰዎች ቅርባችን ላይሆኑ ይችላሉ። ግን በተቻለ መጠን ያለንን resource ተጠቅመን ያሉን ደግሞ ሰዎች አሉ፣ በጣም ባይቀርቡንም እንደ ቤተሰቦቻችን በተወሰነ መጠን የሚቀርቡን ሰዎች አሉና ያንን አድርገን ብናሳልፍ የተሻለ ይሆናል።
ራሳችንን ማዘጋጀቱን የተሻለ የሚሆነው።
አዎ፣ 4 ቀን አለን ለበዓል። ራሱን ሰዎች ማዘጋጀት መቻል አለብን ብዬ አስባለሁ። ለበዓል ራሱን የቻለ psychological readiness ያስፈልጋል። ማለት በአእምሮም ready ሆነን መቀበል ያለብን ነገር ብዙ ነገር ይዞ ነው የሚመጣው፣ ብዙ ውጥረቶች ስላሉት ማለት ነው። እዚህ ከዚህ ጋር ተያይዞ ስለ ባህል እስቲ እናውራ። ማለት ስለ ባህል፣ ስለ አመት በዓል ሳይሆን ስለ እያንዳንዱ ሰው ቤት ባህል። ምክንያቱም በአመት በዓል ወቅት አንዱ ምንድነው ዘመድ ጥየቃ ነው። እንግዲህ ዛሬ ስለ ዘመድ ጥየቃ እያወራን ስለሆነ እና ዘመድ ስትጠይቅ ደግሞ የእያንዳንዱ ዘመድ ቤት ባህል ይለያያል። Culture ይለያያል እና አንዳንዴ የዛን ቤት ባህል ባለማወቅ የተነሳ የበዓል ቀን ጥሩ ስሜት ሳታሳልፍ ታልፈዋለህ። ለምሳሌ ያክል አንዳንድ ቤት ውስጥ አንተ ካልመጣ ምግብ የማይበላበት ቤት ውስጥ አለ። እንዲያውም አሁን ቅድም ማስታወቂያም ሲሄድ ያስታወስኩት ነገር ይሄ ነው፣ ትዝ ያለኝ ነገር። እንዲያውም አንድም ደንበኛዬም ያጫወተችኝ ነገር አለ። ለምሳሌ እሷ ቤተሰብ ካልመጡ እነሱ ምግብ አይበሉም። ምግብ አለመብላት ብቻ ሳይሆን ምግቡ ላይ ተቀምጠው በደንብ መብላት ይጠበቅብሃል። ማለት የቀረበውን ነገር መብላት አለብህ፣ መቅመስ አለብህ ነው የሚባለው። ያው ብዙ ጊዜ ሰዎች አሁን ላይ በዓል ላይ አያስገድዱም፣ ግን መቅመስ አለብህ ይባላል። እና በዛ ምክንያት አጋጣሚ ባለቤቷ በሆነ ምክንያት በጣም አርፍዶ አምሽቶ መጣና ቤት ውስጥ በሚሄዱበት ጊዜ ሳይበላ ሳይጠጣ ማለት ነው። በጣም እናትና አባት እነሱ ሳይመጡ አንበላም ተብሎ ማለት ነው። እና በበዓል ቀን በቃ ጾማችንን አስዋላችሁን ተብሎ እንደ ትልቅ ግጭት የተፈጠረበት ሁኔታ አለና የምንሄድበት ቤተሰቦችን ለመጠየቅ የምንሄድበት ቤት culture ምንድን ነው? ባህል ምንድን ነው? ማለት እኛ ካልመጣን አይበሉም። አመጋገብ ላይ እንዴት ነው? ምንድን ነው? ራሳችንን በምን መልኩ ራሳችንን ready አድርገን መሄድ መቻል አለብን። በተለይ ደግሞ አዲስ ተጋቢዎች ይሄ ነገር ይጠብቃቸዋል። አዲስ ወደ ትዳር ውስጥ የገቡ ሰዎች ማለት ነው። እና culture ኡን ማወቅ አለብን። ሁሉም የምንሄድበት ቤት እንድንበላ የምንጠየቅ ከሆነ የአበላል ሁኔታችንን ማስተካከል ማለት ነው።
ስለ ምግብ ስታወሪ ልጄ ምናልባት ወደ በኋላ ታነሹ ይነሳ እንደሆነ አላውቅም። ኤፊ ግን አብዛኛው ሰው በበዓል ቀን እንደዚህ ዘመድ የማይጠይቅበት ሰው ጋር የማይሄድበት ምክንያቱ ምግብ ላለመብላት ነው። ብዙ አይነት ምግብ ስለሆነ ይሉንታም ስለሚይዘው ብዙ ሰው በዓል ከሄደ ሰው ቤት ይመገባል። ባህላችንም ስለሆነ ይቀርባል ምግብ። እንደ ሄድሽ እጅሽን ነው የምትታጠቢው፣ በዓልም ባይሆን እንግዳ የመቀበሉ ነገር አለ በእኛ ባህል ውስጥ፣ በኢትዮጵያውያን ባህል ውስጥ።
ግዴታ ነው።
እና በዓል ጊዜ ደግሞ ሲሆን፣ አመት በዓል ሲሆን ይሄ ነገር በጣም ጎልቶ ነው የሚታየው። ምግብ ብዙ አይነት ነው የሚቀርብልሽ፣ አንድ አይነት ብቻ አይደለም። እና ነካክተሽ
የሚያጓጓ ምግብ
ሽታውን አመጣሽው አይደል? እና ነካክቶ መተው ምናምን አይቻልም። በደንብ ስትበላላቸው ነው ደስ የሚላቸውና አብዛኛው ጊዜ ወደዚህ ወደ ዘመድ አዝማት ጋር አለመሄድ፣ ሰውን አለመጠየቅ የሚያያዘው ከዚህ ብዙ ምግብ ካለመብላት ጋር ተያይዞ ወይንም ጤንነትም የማይሰማቸው ብዙ ሰዎች አሉና ያንን ደግሞ ሰው አይረዳም። ስለዚህ መቅረትን፣ ከቤተሰብ ጋር መቆራረጥን፣ መጥፎ ጊዜ ማሳለፍ ሁኔታዎች ከዚህ ጋር ተያይዞ ይመጣሉ። ምንድነው ማድረግ ያለባቸው አድማጮቻችን?
ለኤፊ ነው መስለኛል። እና እስቲ ኤፊ ደግሞ ምግብ ነክ ነገር ወደሱ ሊሆን ይሻላል።
እንዳትበሉ ምግብ ነክ ነገር ለኤፊ
ሁለቱንም ሰዎች ትላንትና የበዓል ፕሮግራም እየቀረጽን ነበር።
ትናንትና አዎ እየሰራን ነበርና እየቀረጽን ነበርና ያው አይተናል።
እዛ እኔም እንግዲህ አሁን ምንቴ ሁለቱንም አይነት ሰዎች አይቻለሁኝ። ያው በአብዛኛው አንተ እንዳልከው አይነት ሰው ቢሆንም ሁለቱንም አይነት ሰዎች ምን ማለት ፈልጌ ነው፣ አንድ ቤት እንግዳ ሆነው ሄደው አሳምነው በማያቀያይም ሁኔታ አሳምነው እነሱ ራሳቸውን በማይጎዳ ሁኔታ የሚመለሱ ሰዎች አሉ፣ ሳይመገቡ ወይም ሳይጠቀሙ የቀረበውን ነገር። ምክንያቱም ወይ በልተዋል ከዛ በፊት ወይም ደግሞ ለጤናቸው የማይመች አይነት ነገር ከሆነ ጥሩ ጊዜ ላይ ብቻ በማተኮር ማለት ነው፣ በሚያሳልፉ ጥሩ ጊዜ ላይ ቅድም እንዳልኩ የደህንነት ስሜት ነው የሚሰጠው። በቃ በዓል ማክበር ማለት ምንድን ነው? እነዚህ ዘመድ የምላቸው ሰዎች ጥሩ ስሜት አለው። By the way አይተው ከሆነ በጣም ብዙ በአንድ ጊዜ አግኝታቸው ማታውቃቸውን ዘመዶችና ወዳጆች በአንድ ቦታ ላይ ሁሉም ተቀብለው ሲያናግሩ ሲያስተናግዱ ያለምንም ቅድመ ሁኔታ ሁሉም ሰው ሲያናግርህና ሲቀበልህ በጣም ደስ የሚል ስሜት አለው። ለአእምሮ በጣም ጥሩ የመነቃቃት ስሜትን ይፈጥራል። ወይም ደግሞ okay ለእኔ የሚያስቡልኝ ሰዎች አሉ። Even ቅድም እንዳልከው በብቸኝነት ውስጥ ያለ ሰው ራሱ ቢሆን መፍትሄው ተደብቆ ማሳለፍ ሳይሆን ብዙ ሰዎች እንዳሉት ማወቅ የሚችልበት መድረክ አንዱ በዓል ነው። ሌላ ጊዜ ቢሮአቸው በጸሐፊ የምትገባ ሰዎች አሁን ግን በቀላሉ በበዓል ጎን ለጎን ተቀምጠህ ስታወራ ስትጫወት ታገኛለህ። እንደውም ቀጠሮ ካላስያዝክ መምጣት አትችልም ተብለህ ሊሆን ይችላል ከዚህ በፊት ዘመድም እንኳን ቢሆኑ ማለት ነው።
በዓል ሲሆን ክፍት ነው።
በቀላሉ ከሰዎች ጋር መግባባት ትችላለህ፣ መነጋገር ትችላለህ። እቅድህንም ወይም ደግሞ የጎደለህን ነገርም ልታማክር ልታዋይ ትችላለህ። ስለዚህ አንዱ ይሄ የማህበራዊ ደህንነት ይሰጣል። በቃ ማህበራዊ ህይወቴ ውስጥ ወይም ደግሞ የዝምድና ህይወቴ ውስጥ ለእኔ የሚያስቡልኝ ሰዎች አሉ፣ እኔ የሚንከባከቡኝ ሰዎች አሉ። ለካ እነዚህ ሰዎች ግን እንዴት ልጠቀም ነው ማለት እንዴት ልግባባቸው ነው ትልቁ ነገር። አንደኛው ምንድነው እንግዲህ እንዳልኩ አንዳንድ ሰዎች ገና ሲገቡ ያንን ስታንዳርዳቸው ወይም አቋማቸው የሚናገሩ ሰዎች አሉ። ሲናገሩ ግን በሚያስቀይም ሁኔታ አይደለም የሚናገሩት፣ በሚያሳምን ሁኔታ ነው።
አይ አልበላም፣
ምክንያቱም አንድ ሰው ቤት ገብቶ ቁጭ የሚል ከሆነ ምግብ ስለሚያጫውት የሚጠጣ ነገር ስለሚያጫውት ይቀርብለታል፣ ግዴታ ነው። አዎ ማለት ያነጋግራል፣ ያጫውታል። ቢያንስ ስለምግቡ ታወራለህ። ግን እንደገባ ይሄ ትልቅ opportunity ነው፣ ጥሩ አጋጣሚ ነው ለኔ ቤተሰቦቼን ለመግባባት፣ ለመተዋወቅ፣ የምፈልገውን ነገር ለመናገር እንዲሁም ደግሞ ይሄ እሴት የምሰጣቸው ዋጋ የምሰጣቸውን ነገሮች ቤተሰቦቼ እንዲያውቁልኝ ለማድረግ ጥሩ መድረክ ነው። ምክንያቱም እዛ ላይ ቅድም ቲጂ እንዳልሽው የኢኮኖሚ ጥያቄውን ቢኖርም ግን ብዙ ሰዎች ይቀበለዋል በቀላሉ ማለት ነው። ከሌላው ዝግጅት በተሻለ ሰርግ፣ ለቅሶ ከምትለው በተሻለ በዓል ላይ ጥሩ እንትን አለ። Even ሰርግ ካየው እኮ የሚጠራና የማይጠራ ሰው አለ። ከወጪው አንጻር ሊሆን ይችላል፣ ከተለያየ ምክንያት አንጻር ማለት ነው። በዓል ላይ ግን ማንም ሰው ዘመድ ስለሆንክ ብቻ ሳይሆን ማንኛውም ሰው ገብቶ በዓልን አክብሮ መውጣት ይችላል፣ ማንም ቤት ማለት ነው። ስለዚህ ያን አጋጣሚ የመጠቀም ጉዳይ ነው። እንዴት ልጠቀመው ሲባል ግን ያስቀመጥከው አንተ ስታንዳርድ አለ በህይወት። ምግብ እንግዲህ ቀላሉ ነገር ሊመስል ይችላል፣ ግን ቀላል አይደለም። ሙሉ ቀን ሊያበላሽብህ ይችላል። መሄድም ልፈራ ትችላለህ። ከዛ በኋላ ግን ስገባ የምትናገረው ስታንዳርድ፣ የምታወራበት መንገድ፣ ከዛ በኋላ ደግሞ እንዴት ይሄን የበዓል ሁኔታ ልጠቀምበት፣ እንዴት ከሰዎች ጋር ልግባባ፣ ልተዋወቅ፣ እንዲሁም ደግሞ ጥሩ ስሜትም ይዤ ልፍጠር፣ ትውስታንም ሌላው በዓል ላይ የምታገኘው ነገር ምንድነው? ጥሩ ትውስታ መፍጠር ነው። ብዙ ጊዜ በዓል ሲደርስ ሰዎች አይተህ ከሆነ የሚነጋገሩት ነገር የዛሬ ዓመት እኮ እንደዚህ ነበር፣ ካቻምና እንደዚህ ነበር፣ እንደዚህ እያሉ ነው የሚያወሩት። እና ካልነበርክ ወይም ደግሞ እንደዛው በቃ መሄድ የለብኝም ብሎ የቀረ ሰው በቀረ ቁጥር next የሚመጣውንም በዓል መሄድ ይከብደዋል፣ ጥሩ ትውስታ ስለሌለው ማለት ነው። ስለዚህ ትውስታ የመፍጠር ነገር ነው። አዳዲስ ሰዎች የመተዋወቅ ነገር ነው። ከዛም ደግሞ በዛ ሂደት ውስጥ ደግሞ ጥሩ አጋጣሚዎችንም መፍጠር ነው። ከስራ ምን በለው ከልምድም ከመውሰድ ብዙ ሰዎች በቀላሉ እናንተ ቤት እንዴት ነው ልጅ የምታሳድጉት? እንደዚህ እንደዚህ ተቸግሬ ነበር ነው። አይ እኛ ጋር እንደዚህ ነው እንደዚህ ነው። ለበዓል እንዴት ነው የምታደርጉት? እኛ ቤት ለበዓል እንደዚህ ልጆች ይገዛላቸዋል። እኛ ቤት እንደዚህና ጥሩ ልምድ ልውውጥ የምታገኝበት መልካም የሆነ የደስታም ጊዜ ነው። የልምድ ልውውጥ የምታገኝበት ጊዜ ነው ያስባለሁ።
ስለዚህ ከምግብ ጋር ተያይዞ ያለውን ነገር በግልጽ ማሳወቅ አቋማችንን መንገር እንችላለን።
የምንነግርበት መንገድ በጣም ይወስነዋል። ገና እንደገባን ያልበላ የሚል ሰው እንደ መግደርደርም ሊታይበት ይችላል። ግን አንዳንድ ሰዎች ይሄ እዛ ቦታ ሲገኙ የሚገልጹበት መንገድ አለ፣ አሳማኝ የሆነ መንገድ ማለት ነው። እሱን የምገልጽበት መንገድ ሰዎችን ሳያበሳጭ ሳያስቀይማቸው አሳምነው ጥሩ ጊዜ አሳልፈው እሺ ካልበላም እንደምሰራው ነገር ነው ጥያቄያቸው ሰዎቹ።
ግን አንዳንዴ እኮ ካያችሁት በቃ ለምሳሌ ያክል በእድሜም ተለቅ ያሉ ሰዎች ጋር ቤተሰብ ጋር ስትሄድ ብዙ ጊዜ 20 30 ዓመት ሲያደርጉት የነበረውን ባህል ሲያደርጉት የነበረውን ልምድ አንዴ መቀየር አትችልም። በነገራችን ላይ ማለት አልበላም ማለት እነሱን ጭራሽ እንደውም offend ሊያደርጋቸው ሊያናድዳቸው በጣም ይችላል። አሁን እኔ ምንድን ነው የምለው የበዓል ጊዜ ሰዎች ራሳቸውን እንደ 4 ቀን እንደውም አለን እያልኩ ነበር። ራሳቸውን መጀመሪያ እናዘጋጅ የምለው ለዛ ነው። የምንሄድበት ቤት ምን አይነት ቤት ነው? 20 ዓመት 30 ዓመት ያ የመጣው ሰው በሙሉ ምግብ ሲበላ የነበረበት ቤት ወይንም ምግብ እንዲበላ ሰዎቹ በጣም አጥብቀው የሚፈልጉ ካልተበላ ግን የሚከፋቸው ሰው ከሆነ በአንድ ቀን አመት በዓል ገብተህ አንተ የዛን ቤት ልምድ አትቀይረውም። ስለዚህ ምንድነው አንዳንዴ ከነገሮች ጋር ከመጋፋት ይልቅ ራሳችንንም መቀየር እንችላለን። ራሳችንንም በተወሰነ መልኩ በጣም ማስተካከል እንችላለን። እዛ ቤት ውስጥ ገብተን ካልቀመስን ደስ የማይላቸው ከሆነ ያ ቤተሰብ ምናልባት የሚስት ቤተሰብ ሊሆን ይችላል። ምንቴ በአንተ ምሳሌ ልስጥና ማለት ነው። የባለቤት ቤተሰቦች ገብተህ ቤት ካልበላ በጣም ደስ የማይላቸው ከሆነ እና ትልቅ አጀንዳ የሚያስነሳ ከሆነ አሁን በጣም እኔም ስራ ላይ ስሰራ ከደንበኞቼ ጋር ብዙ ጊዜ አጋጥሞኝ ያውቃል። ከሚደረጉ ችግሮች ተብሎ ከሚዘረዘሩት አንድ ሁለት ሶስት ይባልና አንደኛው የሚጠቀሰው የበዓል ጊዜ ወይንም የማህበር ጊዜ፣ የድግስ ጊዜ መጥቶ አይካፈልም። ስለዚህ ይንቀናል፣ ቤተሰቦችን ይንቃል ወይንም ቤተሰቦችን ትንቃለች የሚል ነገር እኔ በጣም በተደጋጋሚ በነገራችን ላይ ሰምቻለሁ። በዛ በበዓሉ ቀን ስላልተገኘ ማለት ነው። ስለዚህ በበዓል ቀን ገብተህ ሄደህ አለመብላቱ ራሱ ችግር የሆነበት ቤተሰብ እኔ ስራ ላይ አጋጥሞኛል። በነገር ላይ አለመብላቱ በአንድ ወቅት ባልና ሚስት ቤት ገብተው ቤተሰብ እሷ ቤት ውስጥ እሷ ቤተሰብ ጋር ሄደው ባል መብላት አልፈለገም፣ አልበላም አለ እና ተከታታይ 2 ዓመት ባል አልበላም ብሏል ነው የተባለው።
ማለት
3 ዓመት ባል ግን እሱ ምንድነው ያለው? ጠዋት ላይ ተነስቼ በጣም ከባድ ነገር በላለሁኝ፣ የቤተሰብ ቁርስ አለ በዓል ላይ እና ከበድ ያለ ነገር ቅባት የበዛበት ነገር ስለምበላ ከዛ በኋላ መብላት አልፈልግም። እነሱ እኛ ደግሞ ምንድነው የምናደርገው? Culture ኣችን ባህላችን አለ። ጠዋት ላይ ቤተሰብ ተሰባስበን እንበላና ከዛ ወደ እሷ ቤተሰብ ቤት እንሄዳለን፣ ወደ እኔ ቤተሰብ ቤት እንሄዳለን። ስለዚህ እኔም ጋም አልበላም እሷም ጋም አልበላም። እኔ ቤተሰቦች ምናልባት ባህሬን ያውቃሉ አለ። ግን ምንድነው የተባለው? 2ና 3 ዓመት ባል ተቆጥሮ ማለት ነው አልበላም፣ እኛ ቤት መጥቶ አልበላም። ስለዚህ ምንድነው እኛ ቤት የማይበላበት ምክንያት? ንቆን ነው ወይ ሙያ የላችሁም ተብለን ነው?
ምንድነው ችግሩ?
ምንድነው ችግሩ?
ሌላ ትርጉም ይሰጠዋል ማለት ነው።
ሌላ ትርጉም። ያ ማለት ምንድነው እንግዲህ በዚህ ምክንያት እንግዲህ የእሷ ቤተሰቦች ቅሬታ አቅርበዋል። ከቅሬታም በላይ ምንድነው ለሱ የሚሰጡት ቦታ አስበው ለሱ የሚሰጡት አመለካከት አለ። ማለት ልጃችን ያገባችው ሰው እኛን ይንቀናል ወደሚል ደግሞ አመለካከት ይሄዳልና ምን ያህል ደግሞ የቤተሰብ ጉዳይ እዚህ ትዳር ውስጥ ደግሞ ሊገባ እንደሚችል ማየት ትችላለህና አንዳንድ የምንሰራቸው ነገሮች አመት በዓል ውስጥ በጣም እኮ ቀላል የሚባለው አሁን ሌላም ሰው ሲሰማ እንዴ ምግብ አይደለም በላ አልበላ ምንድነው የቤተሰቡን የግንኙነቱን system የሚቀይረው ብሎ የሚያስብ ሰው አለና ግን አንዳንዴ የማነሱና ያለማነሱ ጉዳይ አይደለም። እዛ ቤት ውስጥ ባህል ከሆነ አሁን የምንጠይቃቸው ሰዎች ያላቸው culture ምንድነው? ያላቸው ባህል ምንድነው? ባል ሚስቱን መጠየቅ አለበት። ቤተሰብሽ ጋር እንዴት ነው መብላት መጠጣት አለብን? ምን አይነት ስጦታ ይዘን መሄድ አለብን? ምን ይጠብቃሉ የሚለውን ነገር ማውራት አለበት ቀድመ። ኧረ እኔ ቤተሰቦች ጋር ችግር የለባቸውም ብትበላ ባትበላ፣ አይ እኔ ቤተሰቦቼ ጋር ባንሄድ ራሱ ችግር የለባቸውም የሚል ሰው አለ። ማለት የቤቱ ባህል ማለት በመጠየቅ የዕለት ዕለት credit የምታገኝበት ቤት አለ፣ credit የማታገኝበት ቤት አለ።
ልክ ነች። በነገራችን ላይ ይጠበቃል። ለምሳሌ የሚጠባበቁ ቤተሰቦች አሉ። ለምሳሌ ታላቅ ሊሆን ይችላል፣ አግብቶ የራሱን ኑሮ እየኖረ ሊሆን ይችላል። ሲሰባሰቡ ቤተሰብ ካልተሰባሰበ ምግብ አንበላም ተብሎ ምግብ ሳይበላ እዛ ቤት ይጠበቃል እና ምናልባት ምግብ እንደዛ እየተጠበቀ ያለ ቤተሰብ ላይ ምግብ አልበላም ማለት እንደዚህ እንደምናወራው ቀላል ላይሆን ይችላል፣ ከምግብ ጋር ተያይዞ ማለት ነው።
ትክክል። ትክክል።
ቅድም ያነሳነውን ነገሮች ተደማምረው ምናልባት ያ ነገር ሄዶ ወደ ጠብ፣ ወደ አለመስማማት፣ ከፍ ወደ አለም ችግር ውስጥ ሊያመራ ይችላል። በተለይ በትዳር ውስጥ ይሄ ነገር እኮ ምናልባት እዛ
የሚገርም ነገር ምንቴ እንደሱ ስትል አንድ ነገር አስታወስከኝ። ማለት አሁን ሁሌም አድማጮች መረዳት ያለብን ነገር ትንሽ ባህሎች አሉ ይላል ኤፍሬም። ደስ የሚለኝ አባባል በየቤት ውስጥ ትንንሽ ባህሎች አሉ። በቃ እያንዳንዱ ቤት አገር በለው፣ በነገራችን ላይ አንድ ከተማ ብለህ አስበው እና ትልቁ ነገር ከቤተሰብ ጋር በተለይ በትዳር ውስጥ ሰዎች የሚያኖራቸው በዚህ በቤተሰብ በዝምድና ጋር በተገናኘ ይሄ የቤተሰብ ትስስር የሚያኖራቸው የቤቱን ባህል ማወቃቸው ነው። በነገራችን ላይ ያ ቤተሰብ ባል ከሆነ የሚስቱ ቤተሰብ እንዴት ነው function የሚያደርገው፣ እንዴት ነው ትስስሩ ብሎ ማወቁ፣ ሚስት ደግሞ የባሏን ቤተሰብ እንዴት ነው ባህሉ ብላ ማወቋ ነው። በጣም የሚገርም ነገር አንዴ ምን አጋጠመኝ እንትን አለ። አሁን ለምሳሌ በባህላችን order አለ ማለት እንትን አለ፣ ደረጃውን ይጠብቃል ማለት እጅ እንኳን ስታስታጥብ በጣም ተለቅ ካለ ሰው ትጀምርና አይደለ በእድሜ ከገፋ ከዛ በኋላ እያልክ ነው። ባህላችን አለ።
እንጀራ ሲቆረስ ራሱ አይደል ሰብስቦ መጠባበቁ ነገር አለ።
እንጀራ
ትልቅ ሰው እንደዚህ
መጀመሪያ ብሉ ትልቅ ሰው ካልቆረሰ even እንጀራ ስታዞር ራሱ ከታላቅ አይደለ እንደዛ አይነት ባህል አለን፣ ኢትዮጵያዊ ባህል አለን። የሚገርምህ ነገር ደግሞ በመጠያየቅ ራሱ ከታላቅ የሚባል ነገር አለ። ከታላቅ እና እኔ በአንድ ወቅት ስሰራ እንደዚህ አይነት ነገሮች አጋጥሞኛል። ከመጀመሪያው ሳይሆን መጀመሪያ ናት ሴት ከሁለተኛው ሄደው ቀጥሎ እሷ ጋር ስለመጣ በጣም ቅር የተሰኘች አለች። ያ ማለት እኔ ለእኔ ቦታ ስላልተሰጠኝ ነው፣ እኔ ስለማልከበር ነው፣ እኔ ስለምናቅ ነው። ምክንያቱም በእሷ ቤት ውስጥ ያለው ባህል አሁን ይሄ አንዳንድ ሰዎች ምንድነው ምን እሷ መጀመሪያ ተጠየቀች አልተጠየቀች የሚሉ ሰዎች አሉ። ግን ምንድነው በእሷ ባህል ውስጥ በእሷ ህይወት ውስጥ መጀመሪያ ለታላቅ ቅድሚያ መስጠት ማለት ለብዙ ዓመት በህይወቷ ውስጥ እሷ practice እያደረገችው የኖረችው ነው። በቃ ይሄ የኖረችው ህይወት ነው። ስለዚህ እሷ ትጠብቃለች ማለት ነው። ይሄ ራሱ ክፍተት ፈጥሮ እንደ በባልና በሚስት መካከል መጥቶ እንደ ትልቅ አንድ ጉዳይ ሆኖ ነበረ። በነገራችን ላይ ለምን ከሁለተኛዋ ተጀመረ፣ ለምን ከመጀመሪያዋ አልተጀመረም ተብሎ። ስለዚህ ምንድነው ባህሉን ማወቅ አለብን። እያንዳንዱ የምንሄደው ቤት እንዴት ነው? እኛ ካልመጣን የማይበላበት ቤት ነው ወይ? ምን አይነት ስጦታዎች ነው ይዘን የምንመጣው የምንሄደው? በእለቱ መገኘታችን credit ያሰጠናል ወይ? አንዳንዴ እንዳልኩ ቅድም እንዳልኩት በእለቱ ብትጠይቅ ባትጠይቅ ምንም ብዙም ደስ ይላቸዋል በመምጣት፣ ግን ያን ያህል ብዙም አይከፉም ብትቀር ማለት ነው። ችግሮች አጋጥሙና እሱን ነገር ቀድመን ብናዘጋጅ፣ ቀድመን ፕሮግራም ብናወጣ፣ እንዴት ነው አካሄዳችን የሚለውን ነገር ቀድመን ብናወጣ በጣም የተሻለ ይሆናል ማለት ነው። እና ትልቅ ነገር ነው ማለት በዓል ሲባል እንደው ዝም ብለን እንዲህ እንቀበለዋለን እንጂ ከደስታውም ጋር አብሮ stress ኡ ይዞ ውጥረቱ ይዞት የሚመጣው ነገር አለ። ለዚህም ነው አንዳንድ ሰዎች ከውጥረቱ የተነሳ ተኝተው በመተኛት ሊሆን ይችላል በዓልን የሚያሳልፉት ማለት ነው።
ጥሩ፣ እንግዲህ ሌሎችንም ሀሳቦች እያየን እንመጣለን። ወደ ማጠቃለያ ሀሳቦቻችን ነው የምንመለሰው። ከዛ በፊት ግን አንዳንድ ማለት ዛሬ የተወሰኑትን እንምረጥ ብለሻል ቅድም። የተወሰነ አድማጭ እንምረጥና ለምን አናሳውቃቸውም? ለምንድን ነው የምናጓጓቸው?
እኔና ኤፍሬም ድምጽ ሰጥተን
አንድ አድማጫችን እንደው ምንድን ያለን በግ አሁን ብንሸልም የት ያስሩታል? ችግር ነው የባሉም ጊዜ ሩቅ ስለሆነ ስንል ኤፊ ምንድን ነው ያለው? ችግር የለም እኛ ጋር
ቀን ቀን ሳር ይበላል ብሏል። ቀን ቀን ግቢ ውስጥ
ቀን ቀን ይበላል ሳር አታስብ።
ሳር ይበላል፣ ችግር ስጋት አይግባችሁ ብለውናል። ስለዚህ የተወሰኑትን አድማጭ እንሸልማለን። ታደለች የምትባል አድማጫችንን ከ6 ኪሎ ስልክ ቁጥር ልናገር ነው 0943 86 እንደዚሁ 20 20 የሚል ስልክ ያለው፣ ሌላ 0910 17 82 88 12 ፍሬህይወት ለምትባል አድማጫችን የእናንተ ፕሮግራም በህይወቴ ውስጥ ትልቅ ስራ ሰርቷል፣ ፍሬ አፍርቷል። ፍሬ ማፍራት ብቻ አይደለም፣ የፍሬውም ውጤት የወንድ ልጅ አባት እንደሆነ አድርጎኛል ብሎናል። በእርግጥ እሱ የምንም አይነት የስጦታ ጥያቄ አላነሳም። እኛ ግን ልንሸልመው አስበናል። ፍሬ በማፍራቱ ደስ ብሎናል። ቅድም ስትይ ነበር ቲጂ።
ይሄ ነው በቃ። አሁን እኮ የእኛም የፕሮግራሙ ትልቁም ዓላማ ይሄ ነው። ሰዎች ህይወት ውስጥ የሆነ አንድ ጠጠር መጣል ከቻልን፣ አንዲት ነገር ማድረግ ከቻልን ለእኛ ደስታ ይሰጠናል ብለን ነው መጀመሪያ ጅማሬውም የእርቅ ማዕድም ጅማሬውም የነበርና እንደዚህ አይነት ነገር ስትሰማ ደስ ይልሃል። ምንቴ በጣም ያስደስታል።
በጣም ነው ደስ የሚለው። ስልኩን እንናገራለን እንግዲህ እንሸልመዋለን። 0920 95 31 24። እንኳን የወንድ ልጅ አባት ሆንክም እንልሃለን። ሌላው የመጨረሻው የምንሸልማት አድማጭ ምንም የለኝም ያለች አድማጭ ናት። እንግዲህ ለበዓል የሆነ ነገር እንዲሆናት ስፖንሰሮቻችን፣ አጋር ድርጅቶቻችን አይ ምንም የለኝም አትበይ እኛ አለንልሽ ብለዋት እንግዲህ ሊሸልሟት ነው። 0910 10 05 22። ከልብ ነው የምናመሰግነው። እንግዲህ ማጠቃለያ ሀሳቦቻችንን ምንድን ነው የምናደርገው? ከዚህ ከቤተሰብ ጫና ጋር ተያይዞ ቤተሰብ በአንድም በሌላም መልኩ አውቆም ይሁን ሳያውቅ በልጆቻቸው ላይ ጫና ያሳድራሉ።
አዎ
በተለይ አግብቶ በወጣው ልጅ ላይ፣ ቤት ያለው ምንም ጫና የለበትም እና አግብቶ የወጡ ራሳቸውን የቻሉ ትዳር የመሰረቱ ጫናዎች በተለያየ ምክንያት ያድርባቸዋልና ከዚህ ከስጦታም ጀምሮ ሊሆን ይችላል፣ ከሰዓትም ጋር ተያይዞ ሊሆን ይችላል፣ ካላቸው የኑሮም ሁኔታ ይሄን ነው ወይ የምትኖሩት ብሎ ጫና እስከ ማሳደር ድረስ ሊሆን ይችላልና ምንድነው እዚህ ላይ ያለው ነገር?
ያው
ምንድነው ማድረግስ ያለባቸው? ዝግጅት እንዲያደርጉ የሆነ ነገር እንበላቸው።
አዎ፣ ቤተሰብም ማድረግ ያለበት ነገር አለ ማለት ልክ ነህ። በተለይ የተለመዱ ነገሮች አሉ። ልጅ ሴትም ትሁን ወንድ ከማግባታቸው በፊት የተለመደ ነገር አለ። ለቤተሰብ የሚሰጡ ስጦታዎች አሉ እና ምናልባት ወደ ጋብቻ ውስጥ ስትገባ የቤተሰብ አባልም ይጨምራል፣ ኃላፊነቱም ይጨምራል፣ የምትጠቀመውም የገንዘብ መጠን ይጨምራል። ስለዚህ ያው እንደ በፊቱ ለአመት በዓልም ለአንዳንድ ነገሮች የምትሰጠው ድጎማ አነስ ሊል ይችላል። በዚህ ጊዜ አንዳንድ ወላጆች በነገራችን ላይ በጣም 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 የምታደንቃቸው ወላጆች አሉ። እኛም ስራ ላይ የምናገኛቸው በጣም የሚያበረታቱ፣ እንዲያውም እነሱ ሊቀበሉ ቀርቶ ይቅርና በቃ ከራሳቸው እንኳን ሳይኖሯቸው ኖሯቸውን ብቻ አይደለም ለማድረግ ጥረት የሚያደርጉ ወላጆች አሉ፣ የሚረዱ አሉ። ደግሞ በሌላው መልኩ ደግሞ የመረዳቱ ነጥብ ላይ የማይደርሱ ደግሞ ቤተሰቦች አሉ። ስለዚህ ስለ እነሱ እናውራ ማለት ነው።
ጥሩ።
ያው የተለመደው ነገር ስለቀረ፣ በበዓል ይደረግ የነበሩት ነገሮች ስለቀሩ፣ ስለዚህ አሁን አንዳንዴ እነዚህ ወላጆች በግልጽ የሚናገሩ አሉ፣ ቅር እንዳላቸው ይሄ ነገር አስለምዳችሁኛልና ለምን ቀረ ብለው የሚናገሩ አሉ። ሌሎቹ ደግሞ ቅሬታቸውን የሚገልጹት እንደዚህ በቀጥታ በመናገር ሳይሆን፣ ይሄ እንግዲህ ECSP ከእርቅ ማዕድ ስራ ያገኘነው መረጃ ነው የምናገረው። እንትን ውስጥ ይከታሉ። ትልቅ competition ወይንም ፉክክር ውስጥ የሚከቱ ወላጆች አሉ። ለምሳሌ የእህትሽ እኮ ባል እንደዚህ ያደረገ፣ እናንተማ ይኸው ከተጋባችሁ ጀምሮ ምንም ያየሁት ነገር የለም፣ ለመሆኑ ልጆ even ኑሯችሁ ራሱ ጥሩ ነው ወይ ብለው የሚጠይቁ ወላጆች አሉ። Even ይህንን ጥያቄ በበዓል ቀን ሁሉ ወይም ቤተሰብ በሚሰባሰብበት ቀን ሁሉ፣ በዛ ቀን ለመጫወት ለመዝናናት በምትሄድበት ቀን ሁሉ ልትጠየቅ ሁሉ ትችላለህ ማለት ነው። ስለዚህ ምንድን ነው፣ የቀረባቸውን ነገር እንደው ለማጣጣት ተብሎ ከሌሎች ልጆች ጋር ወይንም ከሌሎች ልጆቻቸው ጋር ወይንም ከሌሎች ሊጠይቋቸው ከሚመጡ ዘመዶች ጋር ይዘውት ከሚመጡ ስጦታ ውስጥ ጋር ወይ ከላይ እኮ ይሄንን አመጣልኝ፣ እሱ የተባረከ እሷ የተባረከች ብለው የሚመርቁ ሰዎች አሉ። አንተ በተቀመጥክበት ማለት ነው። ስለዚህ ይሄ ደግሞ በጣም ከባድ ጫና ያመጣል። ልጆቻችሁ፣ እኔ የምለው ወላጆች ማለት ልጆቻችሁ በበዓል ቀን እንዲጠይቋችሁ ትፈልጋላችሁ። ይህንን የማይፈልግ ወላጅ የለም። በበዓል ቀን ትልቁ ወላጅ ደስታ የሚሰጠው የተመለከትኩት ልጆቻቸው ሲሰበሰቡላቸው ነው በበዓል ቀን። ስለዚህ ግን ይህንን መሰባሰብ፣ ይህንን ፍቅር፣ ይህንን ደስታ ታጡታላችሁ። እዚህ ስሜት ውስጥ የሚከቱ ወላጆች አሉ። ያው እንግዲህ ይህንን ከ ECSP ከእርቅ ማዕድ ስራ ነው ያገኘነው ማለት ነው፣ ያገኘነው መረጃ ማለት ነው። እና ይሄ በራሱ ራሱን የቻለ ተጽዕኖ አለ ማለት ነው። እንዳይጠይቁ ያደርጋቸዋል። ቤታቸው እንዲያሳልፉ የሚያደርጋቸው ሁኔታ ሊፈጠር ይችላል ማለት ነው። ምንቴ።
ጥሩ ኤፊ፣ ከዚህ ከእንትን ጋር ተያይዞ ከእቅድ ጋር ተያይዞም የተወሰነ ነገር እንድናወራ ፈልጌያለሁኝ። በትዳር ላይ በቤተሰብ ላይ ለቤተሰብ የሚሆን የተመጠነ መልእክት እንዳስተላለፍን ይሰማኛል። ግን ሰዎች በተለይ በዚህ በትዳር ውስጥ በግንኙነት ውስጥ ያሉ ሰዎች በዓል ደርሶ ማለት የበዓል ቀን ምንድን ነው ከእቅድ ጋር ተያይዞ ብዙ ጊዜ እዚህ ቦታ ነው እንሂድ ያልኩ፣ እዛ ቦታ ነው መሄድ ያለብን፣ እንደዚህ እንደዚህ አይነት ነገሮች በተለያየ ምክንያት በዚህ በበዓሉ ቀን ጭቅጭቅ፣ አለመግባባቶች ምናምን የሚፈጠሩበት ሁኔታ ይኖራል። አድማጮቻችንም የተወሰነ ነገር እየላኩልን ስለሆነ ማለት ነው። ስለዚህ ከእቅድ ጋር ተያይዞ ምንድን ነው በዓል ጥሩ ሆኖ እንዲያልፍ ከነሙሉ ደስታው በዓልን ማሳለፍ እንድንችል ምንድን ነው ማድረግ ያለብን?
አዎ ልክ ነህ ምንቴ። አንዱ የበዓል ሰሞን ግጭት እንግዲህ እቅድ የሌለበት ቤት ወይም ግንኙነት ብዙ ግጭት ያጋጥመዋል። ምክንያቱም ልክ አርብ ሲሆን አይ እኔ በግ ነው የምፈልገው፣ አይ እኔ እንደዚህ ይመጣልና አይ እሱ እኮ ያንተ እቅድ ነው የኔ እቅድ አይደለም። ምክንያቱም ስለ እቅድ አብረው አላቀዱም እነዚህ ሰዎች ወይም ደግሞ አብረው አልተዘጋጁም ከመጀመሪያው ከሰኞ ከማክሰኞ ጀምሮ ማለት ነው። ስለዚህ አሁን ጥሩ ጊዜ ለማቀድ አብሮ ቁጭ ብሎ ለማቀድ፣ ምክንያቱም ወጪው ብቻ አይደለም። አሁን ብዙ ሰው ስለ ወጪው ብቻ ወጪው አንድ የሚያሳስብ ነገር እንደሆነ እንዳለ ግን ወጪው ብቻ ሳይሆን አይ ያንተ እኮ ነው በዓል ሲመጣ ሁሌ ያንተ ነው እኮ ያንተ ነገሮች ናቸው የሚከበሩት እዚህ ቤት፣ አንተ የምትፈልጋቸው ነገሮች ናቸው የሚሆኑት ወይም አንቺ የምትፈልጋቸው ናቸው የሚሆኑት የሚል ግጭት ያመጣል። ያ ለምንድን ነው? እቅድ የለንም፣ ያቀድነው ነገር የለም። ስለዚህ ሰዎች አብረው ቢያቅዱ አሁን ጥሩ ነው። ለወጪው ብቻ ሳይሆን ለመግባባቱ ጥሩ ጊዜ ለማሳለፍ ለራሱ እቅድ መኖሩ ይሄ በግንኙነት አንዱ ጥቅሙ ይሄ ነው። ሁለተኛው ጥቅሙ ምንድን ነው? ሰዎች ከውጥረታቸው በልጠው ነገሮችን የመቆጣጠር ነገራቸው ይጨምራል። ይሄን ነገር ተቆጣጥሬዋለሁ የሚል ስሜታቸው ይጨምራል። ለምሳሌ በዓሉ ከኔ በላይ መሆን የለበትም። እኔን እስከሚያስጨንቀኝ መሆን የለበትም። እኔ በበዓሉ ውስጥ ደስተኛ መሆን አለብኝ። በዓሉ እኔ ላይ በቃ እያዘዘኝ ይሄን ግዛ፣ ይሄን ግዛ፣ ይሄን አልገዛም፣ ይሄን እኮ እንደዚህ ነው አላማረም እያለ እኔን ማስጨነቅ የለበትም።
በዓሉ እኔን ማስጨነቅ የለበትም
ማለት የበዓሉ ስሜት አለ፣ በዓሉ የሚፈልገው ነገር አለ። በዓሉ የሚፈልገውን ነገር እኔ መገደብ የምችለው ወይም ማቀድ የምችለው ማለት ነው። በዓሉ መጥቶልኛል። እኔ ባለፈው ቅድም እንዳልነው ከቤተሰብ ጋር እንድገናኝ፣ ጥሩ ግንኙነት እንድፈጥር፣ እንድደሰት፣ ሰላም እንዲፈጠር መጥቶልኛል። ግን ከበዓሉ እኔን እያዘዘ ማለት ይሄን እኮ አልገዛም፣ ይሄን እኮ የሚል ስሜት መፍጠር የለበትም። ስለ more ስለ በዓል ስናወራ ስለ ስሜት ነው የምናወራው።
በትክክል።
አዎ፣ ብዙ ሰዎች ማቀድ የማይፈልጉት ለምን የምገምተው ለምንድን ነው? በዓሉ እኮ የምትደሰትበት ነው። ስሜት ያለበት ነገር እንዴት ታቅዳለህ? በቃ ዝም ብለህ ያለህን ነገር ትገባና ታወጣና ትዝናናለህ፣ ትደሰታለህ የሚል ነገር አለ። ግን ካቀድከው ከበዓሉ ማግስት አንደኛ አሁንም ደስተኛ ነው የምትሆነው። ከበዓሉ በፊትም ደግሞ ጥሩ የመቆጣጠር ስሜት ይመጣል። ለምሳሌ ገበያ ሲገቡ ብትንትን አትልም ማለት አይምሮ አይበታተንብም። ልክ ገበያ ሲገባ ያቀድከው ነገር አለ። እንደውም ጎበዝ የሆኑ ሰዎች መጀመሪያ ማስታወሻ ጽፈው ይሄዳሉ የሚገዙትን ነገር ማለት ነው።
ዋጋውንም ጭምር።
ዋጋውንም ገምተው even እንደውም ገበያ የሚባለው ብዙ ጊዜ እንዴት ነው ጊዜው ካለ ማለት ነው። በጣም የሚመከረው ምንድነው የመጀመሪያ ጊዜ ባዶ እጅን ውጣ ነው የሚባለው። ገበያ ስትሄድ ለምሳሌ ሮብ አካባቢ ባዶ እጅን ትወጣለህ፣ ዝም ብለህ የታክሲ ብቻ ይዘህ ሊሆን ይችላል። ከዛ በኋላ ዋጋ ትጠይቃለህ፣ ታጠናለህ፣ ገበያውን ትደሰታለህ፣ በገበያውም ትጠይቃለህ። ስለዚህ ስሜታዊ ሆነህ አትገዛም ማለት ነው። ስለዚህ አርብ አካባቢ ወይ ሐሙስ አካባቢ ደግሞ ሰዎች ሁለተኛው ዙር ሄዱና ይገዛሉ። ከየት ምን መግዛት እንዳለባቸው ያውቃሉ ማለት ነው። ስለዚህ ሰዎች እቅድ ባወጡ ቁጥር አንደኛው ይሄ የመቆጣጠር ስሜታቸው ይጨምራል።
በበዓሉ የመጠቀም ስሜታቸው ይጨምራል። በበዓሉ ውስጥ ግን እቅድ ካላወጡ ሙሉ ቀን በዓሉ ወደ ፈለገው ቦታ ነው የምትሄደው፣ ወይም ሰዎች ወደ ጠሩ ቦታ ነው የምትሄደው እና የሚሄዱበትን ቦታ ራሱ ማቀድ አለባቸው። ብዙ ሰዎች ባለፈው ያልደረሱበትን ቦታ አሁን ሊደርሱ ሊፈልጉ ይችላሉ። በጣም የሚያስደስተኝስ ምንድን ነው? በግል ራሱ አሁን በዓል ስንል ብዙ ጊዜ የ group ስሜት አለው፣ ይሄ ማህበራዊ ስሜት አለው። ግን በዛ ውስጥ አንድ ሰው በቀን ውስጥ 24 ሰዓት አለ ለበዓል። ከሷ ውስጥ አንዷን ሰዓት ምናልባት የሚያስደስተኝ ምንድን ነው? ምናልባት የሆኑ ጎዳና ያሉ ልጆችን ሄጄ ማገዝ ነው የሚያስደስተኝ ወይስ ከፈጣሪ ጋር መገናኘት ነው? ብቻ የሚያስደስተኝን በግሌ የሆነች ሰዓት በመድብላት ማህበራዊ ህይወቴንም ያቺን አካውንትን ሞልቻለሁ፣ የግል አካውንቴንም ሞላለሁ በበዓል ቀን ማለት ነው። ስለዚህ እሱን ማመጣጠን ይፈልጋል። ጥፍት ማለት የለብንም በማህበራዊ ህይወት ውስጥና እነዚህን ማቀድ ጥሩ ነው ገና ካሁኑ ማለት ነው። አሁን ገና ማክሰኞ ነው፣ አቅደን ደስተኛ መሆን እንችላለን ማለት ነው። ከዛ በኋላ ደግሞ ተገመግመዋለህ። የእቅድ ጥቅሙ ምንድን ነው? እሁድ ዕለት ወይም ሰኞ ዕለት ምን ያህል አቅጄ ምን ያህል ውጤታማ ሆኛለሁ። ይሄ ልምድም ይሆናል ለበዓል ብቻ ሳይሆን ለሚቀጥለው ሳምንት ከበዓል በኋላ ላለው ሳምንት ራሱ ልምድ ይሆናል። የማቀድ ልምድ ማለት ነውና የማሳካት።
ለሚቀጥለው በዓልም ስህተቶችን ለማረም።
ለፋሲካ ወይም ደግሞ ለመዋል ላለ ለእስልምና ተከታይ ወንድሞቻችን እህቶቻችን ለሚያከብሩት በዓልም እያቀድክ ስትንቀሳቀስ የገንዘብ ጉዳይ ብቻ አይደለም። የገንዘብ ጉዳይም ነው እንዳለ ሆኖ ግን ጥሩ ስሜት ይሰማል። By the way ብዙ ጊዜ 10 እቅድ አውጥቶ አንድ ሰው 10ሩንም እቃ ገዝቶ ከገባ፣ በሚፈልገው ዋጋ በገመተው ዋጋ ከገባ ሲያየው ያንን list ወይም ደግሞ ወረቀት ደስ የሚል ስሜት ይሰማዋል። በእቅድ ነው ያለሁት አሁንም። ስለዚህ በራስ መተማመን ይጨምራል። ሰዎችም ሲመጡ ደስተኛ ሆነህ የምትቀበላቸው እና እነዚህ የተገናኙ የተቆላለፉ ነገሮች ናቸው። ገበያ ላይ ደስተኛ ካልሆንክ እቤት መተህ ስታርደውና ስትሰራው ደስታ ይቀንሳል። ከሰራውን በኋላ ጠረጴዛ ላይም ሲቀርብ ደስታ ይቀንሳል። ግን ከገበያ ነው የሚጀምረው፣ ከማቀድ ነው የሚጀምረው። ያ በጣም የተገናኙ ነገሮች ስለሆኑ ማለት ነው።
በጣም ነው የምናመሰግነው ቲጂ። ምናልባት የመጨረሻ ነገር ገና ከመምጣቱ በፊት ነገሩ ሐሙስም አለን ፕሮግራም አለ፣ እንደ post card ነገር
ለአድማጮቻችን። የመጨረሻ ሆነ። ገና ሐሙስ አለ።
ሐሙስ አለን።
አይ እንደው መልካም በዓል ለማለት ነው እንጂ ሁሉን ነገር አውርተነዋል፣ ተናግረነዋል። አድማጮቻችን 4 ቀን አለን። በ4 ቀን ጊዜ ውስጥ እናቅድ ነው።
ጥሩ በዓል
ያወራናቸውን ነገሮች ከግምት ውስጥ እናስገባና ጥሩ ነገር ተናግሯል ኤፍሬም። በዓሉን እኛም መብለጥ የለበትም ብሏል። ደስታን የሚያጠፋ ከሆነ ያው በዓሉ ምን ባልሆነ ነው። ደስታ ሊሰጠን እንጂ ደስታችንን ሊቀንስብን አይደለም። ስለዚህ ደስታችንን የሚጨምርልን በዓል እንዲሆንልን እመኛለሁ ማለት ነው ለሁላችንም።
ገና መጣብኝ ሳይሆን ገና መጣልኝ እንድንል።
አዎ፣
እጅግ በጣም ነው የምናመሰግነው አብራችሁን ስለነበራችሁ አድማጮቻችን።